በእርስዎ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርስዎ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርስዎ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርስዎ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርስዎ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅልዎት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጤና ይስጥልኝ ኢትዮጵያ።
ጤና ይስጥልኝ ኢትዮጵያ።
ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የአርብ ማለዳ የጤና ይስጥልኝ ዝግጅታችን እነሆ ተጀምሯል።
እስከ 3 ሰዓት መዳረሻ ይሆናል ቆይታችን። በቆይታችን በርከት ያሉ ጉዳዮችን እናነሳለን። ከሀገር ውስጥ በመረጥናቸው ጉዳዮች ላይ ተጨማሪ ሀሳብና ማብራሪያዎችን የሚሰጡን እንግዶችን እዚህ ስቱዲዮአችንም እንጋብዛለን። ከውጭ የመረጃ ምንጭ በዝርዝር መርጠን የምንመለከታቸውን ዘገባዎች ጨምሮ የቢዝነስ፣ ስፖርታዊ መረጃዎች፣ በዓለም አቀፍ መገናኛ ብዙኃን የተነሱ ወሳኝ ወሳኝ ጉዳዮችን ጨምሮ የጤና ይስጥልን ኢትዮጵያ መሰናዷችን እስከ 3 ሰዓት መዳረሻ ይዘልቃል።
ዝግጅቱን የመራን የሰናይት ብርሃኔና ጌታቸው ይግዛው ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን እስከ 3 ሰዓት መዳረሻ ድረስ ቆይታ የምናደርግ ነው የሚሆነው። ዝግጅታችን ለመከታተል ያመቻችሁ ዘንድ ግን ዋና ዋናዎችን በቅድሚያ እንጠቁማችሁ።
ቀዳሚ ያደረግነው የሀገር ቤት ርዕሰ ጉዳይ ሀገራዊ ምክክሩን የተመለከተ ይሆናል። ሀገራዊ ምክክሩ ለረዥም ዘመናት ሲንከባለሉ የመጡ ችግሮችን በመፍታት በኢትዮጵያ ዘላቂ ሰላምን ለማስፈን ሚናው የጎላ ስለመሆኑ ተገልጿል። ይህንን ጉዳይ እናነሳለን። ከጉዳዩ ጋር በተገናኘ ተጨማሪ ሀሳብና ማብራሪያዎችንም እዚህ ስቱዲዮአችን እንግዳ ጋብዘን እንጠይቃለን።
ሌላኛው የጤና ጉዳይ ነው። በስኳር ህመም የሚጠቁ ህጻናትና ታዳጊዎች ቁጥር እየጨመረ መምጣቱ እንዳሳሰበው የኢትዮጵያ የስኳር ህሙማን ማህበር አስታውቋል።
መስራት እንዳለባቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። አቶ ደመቀ ይህን ያሉት በቅርብ ለተሾሙ አምባሳደሮች እየተሰጠ ባለው ስልጠና ላይ ነው። ምክትል ጠቅላይ ሚኒስትሩ ኢትዮጵያን ወክለው በተለያዩ ሀገራት የሚሰማሩ አምባሳደሮች ተለዋዋጭ የሆነውን የዓለምን ፍላጎት ከግምት ባስገባ መልኩ በቂ ዝግጅት አድርገው ተልዕኳቸውን በአግባቡ መወጣት እንዳለባቸው ተናግረዋል። የሚሄዱበትን አካባቢም በደንብ በማወቅና በመቃኘት ለሀገሪቱ ብሔራዊ ጥቅም መከበር በተለየ ትኩረት መስራት እንዳለባቸው አሳስበዋል። ባለፈው አንድ ዓመት የኢትዮጵያን ሉዓላዊ ክብር የተዳፈሩ የዲፕሎማሲ ጫናዎች እንደነበሩ ያስታወሱት አቶ ደመቀ ያልተገቡ ጫናዎችን ሁሉ በሕዝብና ዲያስፖራው ጠንካራ ድጋፍ፣ በጸጥታ ኃይሎች ተጋድሎና በመንግስት ጠንካራ አቋም ተሻግረናቸዋል ብለዋል። ቀጣይም የሚገጥሙን ፈተናዎች የሀገራት ተለዋዋጭ ፍላጎትን እያስተዋልን ጠንካራ ስራ በመስራት ልንወጣ ይገባልም ነው ያሉት። በቅርቡ ሹመት ለተሰጣቸው አምባሳደሮች የተሰጠ ያለው ስልጠና በዛሬው ዕለትም የሚቀጥል ይሆናል ብሏል። ከውጭ ጉዳይ ሚኒስቴር የተገኘው መረጃ። የአዲስ አበባ ከተማ አስተዳደር በአሸባሪ ህወሓት ጉዳት ለደረሰባቸው ወገኖች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ከንቲባ አዳነች አቤቤ ተናገሩ። በአስተዳደሩ የለሚ ኩራና ንፋስ ስልክ ላፍቶ ክፍለ ከተሞች በአማራ ክልል በጦርነት ለተፈናቀሉ ወገኖች የሚውል 40 ሚሊዮን ብር የሚገመት የተለያዩ ድጋፎች አድርጓል። ድጋፉ ምግብ፣ አልባሳትና የቢሮ ቁሳቁስ ነው። አዲስ አበባ ከተማ ከንቲባ አዳነች አቤቤ ድጋፉን ሲያስረክቡ እንደገለጹት የወገን ችግር የእኔም ችግር ነው በሚል በአስተዳደሩ በጦርነቱ ለተፈናቀሉ ወገኖች ድጋፉን የማድረግ ስራዎች እየተከናወነ ነው ብለዋል። በቀጣይም ድጋፎችን ከማጠናከር ጎን ለጎን ተጎጂዎችን በዘላቂነት ለማቋቋም ስራዎች እንደሚከናወኑ ከንቲባ አዳነች ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው አሸባሪ ህወሓት በክልሉ ከፍተኛ ውድመትና ጉዳት ማድረሱን አስታውሰዋል። በጦርነቱ የተፈናቀሉ ወገኖች መላው ኢትዮጵያዊ እያደረገ ላለው ድጋፍ አመስግነው ለአዲስ አበባ ከተማ አስተዳደርም ምስጋና አቅርበዋል። ሪፖርተራችን ይድነቃቸው ሰማው የከተማ አስተዳደሩን እንደዘገበው የከተማ አስተዳደሩ እስካሁን በአማራ ክልል በጦርነት የተፈናቀሉ ወገኖች ከ1.1 ቢሊዮን ብር በላይ የተለያዩ ድጋፍ ማድረጉን ተጠቁመዋል። ከውጪ በቻድ 2.7 ሚሊዮን የሚሆኑ ህጻናት የተመጣጠነ የምግብ እጥረት እንደሚገጥማቸው የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ዩኒሴፍ አስታወቀ። እንደ ዩኒሴፍ ገለጻ ቻድ ካላት 15 ሚሊዮን ህዝብ መካከል 5.5 ሚሊዮን የሚሆነው በዚህ ዓመት አስቸኳይ የሰብአዊ እርዳታ ይፈልጋል። ከዚህም 2.7 ሚሊዮን ህጻናት ናቸው። የጸጥታ ችግር፣ የኮቪድ-19 ወረርሽኝ እንዲሁም የአየር ንብረት መዛባት ሳቢያ በግብርና የሚተዳደሩ ዜጎች ለስደት መዳረጋቸው ለችግሩ ምንጭ መሆኑ ተገልጿል። 42% የሚሆኑ ዜጎች ከድህነት ጠለል በታች እንደሆኑ የሚነገርላት ቻድ የዓለም ባንክ ባወጣው መረጃ መሰረት በህፃናት ሞት ከናይጄሪያና ሶማሊያ ቀጥሎ በሶስተኝነት ደረጃ ላይ እንደምትገኝ የዓለም ባንክ መረጃ ይጠቁማል። ዘገባው የአፍሪካ ኒውስ ነው። ለአንድ ሰዓት የያዝናቸው አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሁንላችሁ። ሰናይትና ጌታቸው ወደ እናንተ ልመልሳችሁ።
ሞላ እናመሰግናለን። መልካም ጊዜ።
ተመልካቾቻችን የአርብ ማለዳ የጤና ይስጥልኝ ዝግጅታችንን አጫጭር መረጃዎችን በማስቀደም ጀምረናል። ወደ ተከታዩ ጉዳያችን ስናልፍ እንግዲህ የሀገራዊ የምክክር ጉዳይ ነው ዋነኛ ርዕሰ ጉዳያችን የሚሆነው። እንደሚታወቀው እንግዲህ በሀገራችን ኢትዮጵያ ለዓመታት ሲንከባለሉ የቆዩ ችግሮች ሳይፈቱ እዚህ ድረስ ደርሰዋልና እነዚህን ችግሮች ለመፍታት ደግሞ የሀገራዊ የምክክር መድረክ አስፈላጊ መሆኑ ታምኖበታል። ይህንንም የሚመሩ ኮሚሽነሮች እንዲቋቋሙ ጥረት ሲደረግ ነበረ። በዚህም መሰረት በተለያዩ መገናኛ ብዙኃን በማህበራዊ ሚዲያዎችም በመጠቀም ኮሚሽነሮች እንዲመረጡ እጩዎችን ሰዎች እንዲጠቆሙ ሲደረግ ነበር። ከዛም 632 የሚሆኑ ሰዎች ተጠቁመው ከነዛ ውስጥ ደግሞ 42 የሚሆኑ ሰዎች ተመርጠው ከዛም 11ዱ በሕዝብ ተወካዮች ምክር ቤት ቀርቦ ጸድቆላቸዋል። መጽደቅ ብቻ ሳይሆን ከቀናት በፊትም ቃለ መሐላ ፈጽመው ነበረ። ለዚህ የሀገራዊ ምክክር መድረክ እንግዲህ መሳካት የሁሉም ድርሻ ከፍተኛ እንደሆነ ነው የሚገለጸው። ምክንያቱም ሀገራዊ የምክክር መድረኩ የሚፈለገውን ውጤት የሚፈለገውን ሀገራችን ነገ ሰላም ሁና ተግባብተን እንድንኖር የምንፈልገውን ነገር ለማምጣት ከእያንዳንዳችን የሚጠበቅ የራሱ የሆነ አስተዋጽኦ አለ።
አዎ እንግዲህ አካታች በሆነ መንገድ ሀገራዊ ጉዳዮችን ወደ መድረክ በአጀንዳ መልክ አምጥቶ መነጋገሩ ሲንከባለሉ የቆዩ ችግሮችን በዘላቂነት ለመፍታትና በእርግጥም ችግሮቻችንስ የትኞቹ ናቸው የሚለውን ከስረ መሰረቱ ለመለየትም እድልን የሚከፍት መሆኑ በስፋት እየተገለጸ ነው የሚገኘው። እንግዲህ አካታች የሆነውን ይህን የምክክር መድረክ የሚመሩ በዋና ኮሚሽነርነት፣ በምክትል ኮሚሽነርነትና በአባልነት የተመረጡ 11 ያክል አባላት ያሉት ነው። የዚህ ኮሚሽን ዋና ሰብሳቢ ሆነው የተመረጡትም ፕሮፌሰር መስፍን አርአያ ናቸው። እንግዲህ ኮሚሽነሮቹ በአጠቃላይ 11 አባላት ማለት ነው። ይህንን ሀገራዊ ኃላፊነት በመወጣት በኩል ሰፊ ስራዎችን እንደሚሰሩና ይሄ እንደሚጠበቅባቸውም ቀደም ሲል ሲገለጽ እንደነበረ የሚታወቅ ጉዳይ ነው። በኢትዮጵያ ያሉ አጠቃላይ ችግሮች ምንድን ናቸው የሚለውን ጉዳይ ወደ መድረክ ከማምጣት ጀምሮ በጉዳዮቹ ላይ በጋራ መነጋገርና የጋራ መግባባት ላይ መድረስ መሰረታዊ ጉዳይ እንደመሆኑ መጠን ሀገራዊ ምክክሩም ለረዥም ዘመናት ሲንከባለሉ የመጡ ችግሮችን በመፍታት በኢትዮጵያ ዘላቂ ሰላምን ለማስፈን ሚናው እየጎላ ስለመሆኑ እየተገለጸ ነው።
አው ይህንን የምንፈልገውና የምንጠብቀው ነገር ነው። ነገር ግን ውጤታማ ሆኖ እንድናገኘው ደግሞ የሀገራዊ የምክክር መድረኩ በሚካሄድበት ጊዜ አንደኛ አጀንዳን ከመለየት ይጀምራል። አጀንዳን ከመለየት ጀምሮ ውይይቱ በሚካሄድበት ጊዜም ንቁ ተሳታፊ እስከ መሆን ድረስ በጥንቃቄ ሊሰራና ሁላችንም ልንሳተፍበት የሚገባ ትልቅ ሀገራዊ ጉዳይ ነው። እንግዲህ ይህ የሀገራዊ የምክክር ጉዳይ ውጤታማ እንዲሆንም በዋና በማስተባበር በኩል ኮሚሽነሮች ይመረጡ እንጂ በዋናነት ባለቤቱ ህዝቡ ነው። ህዝቡ አጀንዳዎችን ለይቶ ህዝቡ ደግሞ በንቃት በነዛ አጀንዳዎች ላይ ተወያይቶ የጋራ መግባባት ላይ ሲደርስ ነው እንግዲህ የሚፈለገው ውጤት የሚመጣና በዚህ ጉዳይ ላይ በርካታ ሀገራት እንደዚህ አይነት ነገሮችን እንዳደረጉ ይገለጻል። ከነዚህም ውስጥ ግን ጥቂቶቹ እንደተሳካላቸው ነው የሚነገረውና እኛ ደግሞ ከጥቂቶቹ አንዱ እንድንሆን የሚጠበቅብንን ነገር በሙሉ ማድረግ ይኖርብናል።
አዎ፣ እንግዲህ ውይይቶች በተለይ አካታች ካልሆኑ ስኬታማ እንደማይሆኑ የተለያዩ ሀገራት ተሞክሮችም ያሳያሉ። አካታች የሆኑ የምክክር መድረኮችን ማዘጋጀት ደግሞ የጋራ ጉዳዮችን ወደ መግባባትና ወደ ጠረጴዛ በማምጣት በሰላም ለመፍታትና ለመቋጨትም እድል የሚከፍት መሆኑም በስፋት የሚገለጽ ጉዳይ ነው። እንግዲህ ለሁሉ ነገር መሰረቱ ሰላም ነው። ሀገር መቀጠል ስትችል ህዝቦች በሀገራቸው ወልደው መሳም ዘርተው መቃም የሚችሉበትን እድል ይከፍታል ማለት ነው። እንግዲህ ሀገራዊ ምክክር መድረኩ ለኢትዮጵያ ቀጣይ እድገትና ሰላም ትልቅ ሚና ያለው በመሆኑ ለተግባራዊነቱም ሁሉም ሊረባረብ እንደሚገባ ጥሪ ቀርቧል። የኢዜአ ነው ዘገባው። አቤል ሙሉጌታ ያቀርበዋል። ከዘገባው ስንመለስ ከእንግዳ ጋር እዚህ ስቱዲዮ እንጠብቃቸዋለን።
በኢትዮጵያ የተሻለ ነገን ለመገንባት የሚያስችል አገራዊ ምክክር ለማድረግ ኮሚሽን የተቋቋመ ሲሆን በቅርቡ በሕዝብ ተወካዮች ምክር ቤት የኮሚሽነሮች ሹመት መጽደቁ ይታወሳል። በአዲስ አበባ ከተማ የሚኖሩ የተለያዩ ህብረተሰብ ክፍሎች አገራዊ ምክክሩ ለረዥም ዘመናት ሲንከባለሉ የመጡ ችግሮችን በመፍታት በኢትዮጵያ ዘላቂ ሰላምን ለማስፈን ሚናው የጎላ መሆኑንም ገልጻሉ። አርቲስት አመልማል አባተ አለመግባባቶችን በኃይል ለመፍታት መሞከር ለማንም አይጠቅምም፣ አክሳሪ አካሄድ ነውም ትላለች።
በመነጋገር ማመን መቻል አለብን። እንኳን አገርና ባልና ሚስት relationship መነጋገር የማይችል ሰው አብሮ መኖር አይችልም። Even relationship anything ሊሆን ይችላል፣ ማውራት አለብህ እንኳን ሀገር። So አሁንም ወደ መነጋገር መምጣት ነው። ይሄ ሁሉ damage ከሆነ በኋላ አንድ ቀን ደግሞ የሁሉ ሰው አልቆ ቁጭ ብለን የምንታረቅበት ቀን ይመጣል። ያ ሳይመጣ ለምን አንነጋገርም? ለምን positivity አይኖርም? ለምን ቀና በቃ ቀናነት ሁሉም ሰው የመነጋገር ባህል ቢኖረው ማውራት ቢችል ይሄ ዝም ብሎ ያው ሰላማችንን ዝም ብሎ እንትን ከማለት ሁሉም ሰው ወደ አንድ መድረክ መጥቶ ማውራት ቢችል በጣም ደስ ይላል።
ኢንጂነር አበበ ጋሻው የተባሉ አስተያየት ሰጪ በበኩላቸው በተለይ የፖለቲካ ፓርቲ አመራሮች ለሀገራዊ ምክክሩ በቅንነት ሊሰሩ እንደሚገባም ተናግረዋል።
ፖለቲካ አመራሮች ቀና ሆነው ተቀራርበው ተነጋግረው ችግሮችን መፍታት መቻል አለባቸው። የማይፈታ ችግር በምድር ላይ አለ የሚል እምነት የለኝም። ማንኛውም ችግር ይፈታል ተቀራርቦ መነጋገር ውስጥ ካለና መግባባት ውስጥ ካለ ድረስ።
በአገር አቀፍ ደረጃ ያሉ ችግሮችን በውይይት ለመፍታት የተጀመሩ ጥረቶች የሚበረታቱ መሆኑን የተናገረችው ደግሞ ጋዜጠኛ የምስራች አጥናፍ ናት። ይህ በኢትዮጵያ ዘላቂ ሰላምን ከማስፈን ባሻገር ችግሮችን በውይይት የመፍታት ባህልን እንደሚያጎለብት ጠቁማ ለሀገራዊ ምክክሩ መሳካት እያንዳንዱ ዜጋ ኃላፊነት እንዳለበትም ተናግራለች።
በጣም ትልቅ ነገር የመጀመሩ በራሱ ሀሳቡ መምጣቱ ለመመካከር ማሰብ፣ እስኪ ቁጭ ብለን እንምከር፣ እንዴት እናድርግ መባሉ ትልቅ ነገር ነው። ስለዚህ መጀመሩ ጥሩ ነው። እያንዳንዱ ደግሞ ዜጋ ለዚህ የምክክር ስርዓት ወይም ለተጀመረው ነገር እገዛ ማድረግ አለበት፣ ከራስ ጀምሮ ማለት ነው። ስለዚህ ይሄ በመነጋገር መሳሪያ ከማንሳት ይልቅ በመነጋገር ጠረጴዛ ዙሪያ በመቀመጥ በመወያየት ችግሮች እንደሚፈቱ ባህል ማድረግ አለብን እና ያን ባህል ለማሳደግ ሁሉም ዝግጁ እንዲሆን ከራስ መጀመር አለበት እላለሁ።
የሕዝብ ተወካዮች ምክር ቤት አገራዊ ምክክር ኮሚሽን የሚመሩ 11 ኮሚሽነሮችን ሹመት በአብላጫ ድምፅ ማጽደቁም የሚታወስ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።
በጉዳዩ ላይ ተጨማሪ ሀሳብና ማብራሪያዎችን ልንጠይቅ እንግዳ ጋብዘናል። በአትሌቲክሱ ዘርፍ የኢትዮጵያ ሰንደቅ ዓላማን በዓለም አደባባይ ከፍ አድርጎ ስሟን በጽኑ ዓለት ላይ የተከለው ጀግናው አትሌት፣ ብርቱ ስራ ፈጣሪና ስኬታማው የቢዝነስ ሰው፣ በሌሎችም ማህበራዊ ሀገራዊ ጉዳዮች ላይ ከፊት በመቅደም የሚታወቀው አትሌት ሻለቃ ኃይሌ ገብረስላሴን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን።
ጤና ይስጥልን ኃይሌ፣ በማለዳ እዚህ ስለተገኘ በጣም ነው የምናመሰግነው። ወደ ቀዳሚ ጉዳያችን ስናልፍ እንግዲህ በኢትዮጵያ ሀገራዊ የምክክር መድረክ ሊካሄድ በዝግጅት ላይ ነው የሚገኘውና ለዚህም እንዲያግዝ ኮሚሽነሮች ተመርጠዋልና እነዚህ የተመረጡትን ኮሚሽነሮች እንዴት አገኘሃቸው?
አመሰግናለሁ። ያው እንግዲህ ኮሚሽነሮቹ ለእኔ አብዛኞቹን አውቃቸዋለሁ። Really ጥሩ እንትንን ይወጡታል የሚል እሳቤ ነው ያለኝ። እኔ እንደው አንዳንድ ጊዜ ብቻ ሰዎች እንትን እያልን እየተነሳን ከኔ ሰፈር የለም ከኔ ሰፈር አልመጣም የሚለው ነገር really ምንም እንትን አይደለም። ማለት ሚዛን ላይ የሚወጣው ማንም ሚዛን አይደፋም። ዋና important ኡ እነዚህ ኮሚሽነሮች የምንለው የሀገራዊ ምክክሩን ይወጡታል አይወጡትም ነው እንጂ እነሱ በራሳቸው ጀጅ የሚያደርጉት ነገር ወይም ደግሞ ይሄ እዚህ ላይ እንትን መሆን አለበት የሚሉት የሚወስኑት ነገር የለም። ዋናው የእነሱ ተግባር የሚሆነው ሊወያዩ የተዘጋጁትን ወይም ደግሞ መወያየት ያለባቸውን አካላቶች መሰብሰብ ነው። ለዛ ደግሞ እነዚህ ሰዎች really ጥሩ ጥቆማም ተደርጎ በጣም ከመጀመሪያው ጀምሮ process ኡ really የተጠቆመው ህዝብ ማነው እንትን ብዛቱ በጣም በርካታ ነበረ። ከዛ ውስጥ 40 ምናምን ገብቶ እንደገና መጨረሻ 11 ላይ final የደረሱትን አይተናቸዋል። በተለይ በተለይ እኔ አሁን የኮሚሽነሩ ዋና ሰብሳቢ የሆኑት ፕሮፌሰር መስፍን አርአያን ለረጅም ጊዜ አውቃቸዋለሁ። በእውነት ትልቅ እይታ ነው የምለው። ለምን ቢባል እኔ ምስክር ነኝ። እሳቸው ያላቸው position ያላቸው እምነት በጣም የሚገርም ነው። እንደውም አሁን ሰሞኑን ራሱ አንድ ጣልቃ ገብነት ቢኖር ራሴ ለቃሉ ደግሞ እንደሚያደርጉት ነው። ጣልቃ ገብነት ምናምን መስሎ ከታያቸው ወደኋላ አይሉም። በጣም እንደዚህ አይነት neutral የሆነ ሰው really ጥሩ እይታ ነው የታየው ነው የምለው። ሌሎቹም እንግዲህ በርካቶች አሉ። እንደው እዛ ውስጥ ያየኋቸው ሰዎች ከዚህ በፊትም የማውቃቸው አሉ። እንደገና ደግሞ እንግዲህ በትምህርት እንትናቸው በጣም ጥሩ እንትን ነው። ብቻ ዋናው ቅድም እንደነገርኳችሁ እነዚህ ሰዎች ሁሉን ማነው ይፈጽሙታል ማለት ሳይሆን ዋናው የእነሱ ስራ ተወያዩን አካል ወይም ደግሞ ስለ ሀገራዊ ምክክሩ የሚያደርገውን አካል ሰብስቦ ምናልባት ደቂቃ መያዝ ሁሉም እድሉን አግኝቶ እንዲናገር ሊሆን ይችላል። ወይንም ደግሞ ከየቦታው ማን መምጣት አለበት፣ ማን መወያየት አለበት፣ ቀጥሎ ማን ይሁን ምናምን ይሁን ነው መሆን ያለበት። ያው ዞሮ ዞሮ እንግዲህ ሁለተኛ ሌላው ደግሞ በጣም የማሰምርበት ነገር አንዳንድ ጊዜ እንደነዚህ አይነት ምርጫዎች ሲደረጉ ኃላፊነቱን ወስዶ የሚመርጠው አካል አሁንም ዞሮ ዞሮ ያው መንግስት ነው መሆን ያለበት። እንዲሁ ዝም ብሎ ለኮሚቴ ለማዋቀር ሌላ ኮሚቴ አናዋቅርም። አንዳንዶች እንደው አንዳንድ comment ስለማይ ነው። Comment ኡ ምን ይላል? እሱ በሚፈልገው መንግስት በሚፈልገው አዋቀረ፣ ምንጥር ስዩ አዋቀረ ቢሆን ኖሮ እነዚህ በእርግጠኝነት ማረጋግጥላችሁ የመንግስት ጥሪና መንግስትና ብለንሃል ብሎ ቢሉ ኖሮ ማንም አይመጣ። እዚህ ውስጥ ያየኋቸው 11 ሰዎች በደንብ እንትን ስላየኋቸው ማለት ነው። ምን አጥተው ምን ቸግሯቸው። ስለዚህ ዞሮ ዞሮ ይሄ እንደው ከእኔ ሰፈር አንድም አልተመረጠ አይነት ነገር ትተን አሁን ወደ ጉዳዩ እንግባ። አሁን በጣም የዘገየ ነው። አሁን ይሄ ምክክር እንትን በፊት እንደው ቀደም ብሎ መሆን ነበረበት፣ እንደው ዋጋ ሳንከፍል። አሁን ምክክሩ ያስፈልጋል አያስፈልግም? እንዲህ of course ከምንም በላይ እሱ ነው መሆን የነበረበትም መቅደም የነበረበትም እሱ ነው። ጦርነቱንማ ተዋግተን አይተነዋል። ምን ያህል እንዳስከፈለን እናውቀዋለን። አሁን ከዚህ በኋላ ያለው ይሄ ነው።
እንደው በአጠቃላይ አገራዊ ምክክር ውስጥ በተለይ ለረዥም ዘመናት ሲንከባለሉ የመጡ ችግሮችን ነቅሶ ፈቶ የጋራ መግባባትን በማምጣት በኩል፣ አካታች የሆኑ ውይይቶችን በማድረግ በኩል ምን አይነት ሚና ይኖረዋል ትላለህ? በተለይ እንደው ችግሮቻችንን የመፍታት አቅሙስ ምን ያክል ነው? በዚህ ረገድ በተለይ ተዋናይ የሆኑ አካላትስ ምን አይነት ዝግጅቶችን ማድረግ አለባቸው?
እንግዲህ ችግሮቻችንን እኮ ለሺህ ዓመት ተዋግተን አይተነው አልፈታንም። እንደዚህ ብሎ ሲንከባለል የመጣ ነው። አንዱን የፈታን ይመስለናል፣ ጥቂት ቆይና fail ያደርጋል። አሁን እስቲ በዚህኛው ደግሞ ዋጋ በማያስከፍለው፣ ህይወት በማያስከፍለው፣ የንብረት ውድመት ምን ቁስለት በማያስከትለው ደግሞ ሞክረነው የሚመጣው ሞክረነው ብቻ ሳይሆን ደግሞ የተሻለ ነገር ይሆናል። By the way እዚህ ጋር አንድ ነገር መሰመር አለበት። አንዳንድ ጊዜ አገራዊ ውይይት ተብሎ ተከፍቷል። አሁን የሰው ልጅ በውይይት በመነጋገር በእንትን የሚያምን ከሆነ አሁን ነው መምጣት። እንዲሁ ዝም ብሎ ተልካሻ ምክንያት እየፈጠሩ የእንትን የእናቴ ቀሚስ አደናቀፈኝ አይሰራም። በቃ ይወያይ። ቅድም ልል እንደፈለግኩት ጦርነቱን መሞከር ነው። የብዙ ሰው ህይወት እንዲያልፍ እንዲቀጥፋል ኃላፊነት በጎደለው። እኔ አንዳንድ ጊዜ ይገርመኛል። አንዳንድ ሰዎች ብድግ ብለው ጦርነትን ብቻ ቀስቅሰው ያ ሁሉ ህይወት ከጠፋ በኋላ እኔ የለሁበትም አይኔን ግንባር ያድርገው አይነት ነገር፣ ግማሹ ደግሞ ከነጭራሹኑ እንትን ኃላፊነትም ያ of course በጦርነት ኃላፊነት ይወስዳል የምለው ሰው ይኖራል ብዬም አስቤም አላቅም። ግን ቢሆንም አንዳንድ ጊዜ መሆን አለበት። ግን ህብረኛ ህብረተሰቦች ደግሞ ማየት ያለብን ይሄን ጦርነት የቀሰቀሰው ያስቀሰቀሰው እኔን እዚህ ጎትጉቶ ጎትጉቶ ለእንትን ወስዶኝ ቁጭ ብሎ መወያየት የእሱ ድክመት ነው። እሱ ተወያይቶ አሸንፎ በውይይት አሳምኖ ህዝብን ወደ እሱ አድርጎ በምርጫ አሸንፎ የኔ ፓርቲ መውጣት ሲያቅተው ናና ተዋጋ ብሎኝ ቀስቅሶኝ ለዚህ አበቃኝ የሚል ህብረተሰብ በዚህ ውይይትም ሊወጣ ይችላል። I'm telling ይወጣል ደግሞም ነው። አንዳንድ ጊዜ ያው እኔ የማይበት angle አለ። አሁን ሰዎች ኧረ ይሄ ውይይት ፈጽሞ ነገር ገና ሳይገባ ይሄ ምን ማለት እንደሆነ ተገለ በስፖርት ውስጥ ይሄ 42 ኪሎ ሜትር በጣም ሩቅ ነው። ካልሰራ በጣምም ሩቅ ነው። 42 ሳይሆን 420 ኪሎ ሜትር ሊሆን ይችላል። ካልሰራማ መስራት አለበት። አሁን ተፈትኖ የሚወጣበት ነው። ማንም ተወያይ ፓርቲም በለው ሃይማኖትን መሪ ልትለው ትችላለህ። የህብረተሰብ መሪም ልትሆን የቀበሌ የእድር እንግዲህ በውይይቱ የሚካተተው እኔ ይቅርታ አድርጉልኝና በውይይቱ ሊካተት የሚገባው ምለው እንደው ሰዎች focus የሚያደርጉት ፓርቲ የሚሆን ከሆነ እሱ ትልቅ ስህተት ነው ለእኔ። ለምን ቢባል ፓርቲ አይደለም፣ እነሱማ ሞክረውታል። 100 ምናምን ፓርቲ እኮ እዚህ መከራ እየበላንበት ነው ያለው። ህብረተሰቡ፣ የሃይማኖት መሪዎች፣ የሰፈር የእድር መሪዎች፣ ባለ ሀብቶች፣ የአካባቢ ተጽዕኖ ፈጣሪ ሰዎች እነሱን ሁሉ ማሳተፍ መቻል አለብን። ለምሳሌ ባለ ሀብቶች ብያለሁ። በስሮቻቸው ስንት ሰዎች ነው ያሉት? በሺ የሚቆጠር 4,000 5,000 ሰው ይዞ እየሄደ አንድ ምንም ኃላፊነት የጎደለው የፓርቲ መሪ ሊሆን ይችላል ሊሆን somewhere እሱ በሚፈጥረው ጭቅጭቅና አደጋ ብዙ ንብረቶች ይወድማሉ። ያው እየታየ ነው ያለፈውን አይተናል። ብዙ ሰዎች ተፈናቅለው አለስራ ቀርተው ሰዎች ከቦታ ቦታ መንቀሳቀስ አቅቷቸው አሁን ዛሬ የኑሮ ውድነቱ እንዴት እንደመጣ የእንትኑ መጥፋት ብቻ አይደለም። ሰዎች ከቦታ ቦታ ተዘዋውረው ባለመነገዳቸው፣ እቃዎች ከቦታ ቦታ ባለመዘዋወራቸው፣ ከጎጃም፣ ከወለጋ፣ ከሸዋ ወይም ደግሞ ማነው ከሀረር የሚመጡ እንትኖች ምግቦች በስነ ስርዓቱ ወደ አዲስ አበባ ከአዲስ አበባ ደግሞ ወደዛ የሚሄዱ ነገር ባለመኖሩ ይሄ እንግዲህ የተፈጠረ ችግርና balance እንግዲህ ለዚህ አብቅቶናል። ስለዚህ ይህንን ውይይት አሁን ይህንን የምክክር እንትን ሲመጣ ይህ የህብረተሰብ ክፍል ሁሉ አንተ ተው ሊለው ይገባል። አንተ ልክ አይደለህም ሊለው ይገባል። እንደው ዝም ብሎ ብቻ እሱ ላጠፋው በቃ ቢያጠፋም በቃ የኔ ነውና አትንካው የሚል ነገር የሚታሰብ አይደለም።
መልካም፣ እንግዲህ ሀገራዊ የምክክር መድረኩ የኢትዮጵያን ችግር በመፍታት ሰላማዊ የሆነ ነገር ከማምጣት ባሻገር ችግሮቻችን በውይይት የመፍታት ባህልን ከማዳበር አኳያ ምን አይነት አስተዋጽኦ ይኖረዋል ብለህ ታስባለህ?
በጣም አሁን እንግዲህ እኛ እስካሁን ያለፍንባቸው መንገዶች ምንድን ነው? እቺ ተወያይቶ አሳምኖ debate፣ እንግዲህ አንዳንድ ጊዜ debate በጣም ይከራል። እቺ ነገር በነገራችን ላይ ምርጫ 97 ላይ በጣም ትንጸባረቅ ነበር። End product ቷ ጥሩ ስላልሆነ ነው መጨረሻ ላይ መጥፎ ነው። አንዳንዴ እንደነዚህ እኮ ባደጉ ሀገሮች በጣም በሰለጠነ ህብረተሰብ ውስጥ ይሄ ነው። የሰለጠነ ህብረተሰብ ወደ ውጊያ ከሄደ ያ በቃ ትክክል ያልሆነ ነገር አሁን ውይይት እስካሁን እንግዲህ ብዙ አልለመድንም። እንዲሁ ቁጭ ብሎ መጨቃጨቅ፣ አንተ እንዲህ ነህ ብሎ ማለት አልለመድንም። ችግሩን ልንነግረው ይገባል። አንተ እኮ እንደዚህ ፈጥረሃል፣ አድርገሃል፣ አንተ እኮ በዚህ ጊዜ ይሄንን ፈጽመሃል። By the way እዚህ ውይይት ውስጥ ስንገባ አሁንም V shape circle ውስጥ የሚያስገባን እንዲሁ ዝም ብሎ እንትን ማነሽ ቢሏት አጎቴ ፈረስ ነው አይነት ነገር መሆን የለበትም። ወደኋላ እየሄድክ የምትሄድማ ከሆነ ሂድና እዛ ኋላ ያለ ዘመን ላይ 100፣ 200፣ 300 ዓመት እየሄድክ እዛ ላይ ብትሽከረከር ይሻላል። የለም፣ ዛሬ ያለንበት ዓመተ ምህረት ሌላ ነው። ያለንበት ትውልድ ሌላ ነው። የኢትዮጵያም ሕዝብ ቁጥር ከ100 ሚሊዮን በላይ የደረሰበት ነው። ስንወያይም based on ያሁን ወቅት ይዘን ነው መወያየት ያለብን። አባቴ፣ አክስትህ፣ አጎትህ ወይም ደግሞ አያትህ እንዲህ ሰርተዋል የሚለው ነገር በጣም ከፍተኛው አፍራሽ የሆነ ነገር ነው የሚሆነው። ይሄ ምንም ጥንቃቄ ይደረግበት። ይሄንን ስናዳብረው አሁን ቅድም አንቺ እንዳልሽው ባህሉ ስላልሆነ ነው። አሁን ባህሉን ጀምረው መወያየት ምንድን ነው የሚጎዳን? የሚጎዳን እኮ ነገር የለም። እንደው ሲበዛ ሲበዛ እንደው እንዲህ ብሎኛል እንዲህ ብሏል። በቃ ደግሞ ቁጭ ብሎ እኛ ማን ጎበዝ እንደሆነ፣ ማን ደግሞ የሰለጠነ፣ ማን ደግሞ እውነትም ስለንትን ማሳመን እንደሚችል። ማሳመን በነገራችን ላይ ትልቅ የእውቀት ክህሎት ነው። ተኩሶ መግደልና ወደ ጦርነት መሄድ ትልቅ ውድቀትና ትልቅ ሽንፈት ነው። ደግሞ የእውቀት አይደለም፣ ከእውቀትም በታች ነው ለኔ። ስለዚህ አሁን እዚህ ላይ ተቀምጠናል። እስቲ እናሳምን። ብዙ ሰው በተከታይ እንዲኖረን ብዙ ሰው በዚህ ጊዜ በዚህ ውይይት ጊዜ እርግጠኛ ነኝ ፓርቲም ወደፊት እውነት በኢትዮጵያ ውስጥ መሪ ሆናለሁ ብሎ የሚያስብ ወይንም ደግሞ የገዢ ፓርቲ ሆናለሁ የሚያስብ በዚህ ትልቅ ትልቅ opportunity ነው። ቁጭ ብሎ እንደውም ያሉትን አይደለም ሌላም ይሰበስባል። Wow ሲወያይ አይተኸዋል። በቃ በሚቀጥለው ምርጫ ይሄ ሰውና ይህ ፓርቲ እንድከተለው ያደርገኛል። The same is true እንደውም ሃይማኖትን ብትመጣ በነገራችን ላይ በውይይቱ ሃይማኖቶች እንኳን ራሱ ቢሳተፉ ጥሩ ሃይማኖት ሰባኪ ከሆኑ ከክርስትና ወደ እስልምና፣ ከእስልምናም ወደ ክርስትና የሚሄድ ይሄ እኮ ስብከት at the end of the day ትክክለኛ ሃይማኖት ማለት እሱ ነው። እድርም ከሆነ wow ይህን እከሌ እድር አይነት፣ የሰፈርም ነገር ከሆነ wow እሱን ልከተለው ይገባል። ምክንያቱም የሚያሳምን ነገር ሰጥቶኛል። የሚያሳምን በቃ እንቀመጥ፣ የሚያሳምን ነገር ይምጣ። ጥሩ ተወያዮቻቸውን ውክልና of course መቼ መቶ ምናምን ሚሊዮኑ መጥቶ
አይሳተፍም።
አይሳተፍም፣ ግን በተወካዮቻቸው ጥሩ ጥሩ ሊናገሩ እውቀት ያላቸው። By the way እኔ ሁል ጊዜ አንድ ሰው የሆነ ቦታ ሲወከል የምናይበታል። እውቀት አለው ወይ ወይንም ደግሞ ጥሩ ችሎታ አለው ወይ ይመጥናል ለቦታው ሳይሆን የማሰፈር ሰውዬ ነው እሱ ሰውዬ ታውቁታላችሁ እንዲህ እከሌ ነው እንዲህ እከሌ ወለደው ኧረ እባክህ እሱ እኮ እከሌ እንደው ቋንቋው እንደዚህ ለምን ባይባል ሰውየው መመዘን ያለበት በችሎታውና በችሎታው ብቻ መሆን ነው መቻል ያለበት። ለነገሩ እሱም ደከም ሲል ልክ ደክመሃል አንተ fail አድርገሃል ብለው ሲያበሩት immediately እኔ እከሌ ወገን ስለሆንኩ ነው ያበረሩኝ፣ አንተ ጎበዝ ተነሳልኝ ይላል። እዛ ይሄድና እውነት ነው የኔን ሰፈር ሰው አበረሩት እንታያለን አይነት ነገር እንዳይሆን።
እንግዲህ በተለይ በተለይ ወሳኝ በሚባሉ ሀገራዊ የሽምግልና ስርዓቶች ላይም ተሳታፊ እንደመሆንህ ልምዱም ያለህ በመሆኑ በተለይ ተወያይ አካላት፣ የሚነጋገሩ አካላት ጉዳያቸውን ወደ ጠረጴዛ አምጥተው በሰላም መቋጫ ሊያበጁ የሚሹ አካላት ምን አይነት የስነ ልቦና ዝግጅት ማድረግ አለባቸው? አንዳንድ ጊዜ ለያዥ ለገናዥ የሚያስቸግር አካል ሊያጋጥም ይችላል። ከዚህ ውጭ አጀንዳ ቀረጻ ጀምሮ በተለይ የሚነጋገሩባቸውን ጉዳዮች የቀደመ የበዛ ልምምዱም ጭምር ስለሌለን ማለት ነው። በተለይ ጉዳዮችን ቁጭ ብሎ በሰከነ መንገድ ተነጋግሮ የሚያሳምን አካል አሳምኖ በጋራ ጉዳዮቻችን ላይ የጋራ አቋም ይዞ የመለያየት ጉዳዩም ያን ያክልም ብዛም እንደው የተለመደ ሂደትም ባለመሆኑ ይሄ የሀገራዊ ምክክር መድረክና ሂደትም አጠቃላይ ስኬታማ ሆኖ እንዲቋጭ በተለይ ተወያይ አካላት ምን አይነት የስነ ልቦና ዝግጅት ሊኖራቸው ይገባል የሚለው ጉዳይ እስኪ መቋጫ እናድርገው።
ዋናው ግን መሆን ያለበት እኔ አንዳንድ ጊዜ የማይመቸኝ word ኦች አሉ። ሰጥቶ መቀበል የሚለው word አለ። ለምን እኮ ከሰጠክ ለመቀበል ለምን ትዘጋጃለህ? ትክክል አይደለም። ምክንያቱም መስጠት ሌላ ነው፣ መቀበል ሌላ ነው። መስጠትን ብቻ መተውን ብቻ የምናደርገው ምንድን ነው ጉዳቱ? አንዳንድ ጊዜ ለምጣዷ ብለን አይጧን ተውናት አይነት ነገር እነዚህ ስነ ልቦና ሊኖራቸው የሚገባ ለውይይት የሚመጡ ሰዎች ሁል ጊዜ አሁን ይሆኑ ከመጀመሪያው ተዘጋጅተው መምጣት ያለባቸው መስጠትን፣ መተውን፣ okay ያልከው ነገር ትክክል ነው፣ ግን አሁን እስቲ solution ኑንም አብረህ አምጣው እያልን የምንሄድበት መንገድ ካልሆነ በስተቀረ ሁል ጊዜ እኔ ይህንን እዚያ ለቅቅ ያለው አንተ ደግሞ ይህንን ያህል መንገድና ባይደረግ። Of course እኛ ጋር እንኳን በአብዛኛው ያለው ምንድን ነው፣ በቃ አንድ ውይይት ስትገባ ወይንም እርቅም ስትገባ እኔ ምን ይጠቅመኛል፣ ለእኔ ካልጠቀመ ሞቼ እገኛለሁ አይነት ነገር እሱ ባይሆን ጥሩ ነው። እኛም እኮ ከዚህ በፊት ይሄ ሁሉ ሰው መስዋዕትነት የተከፈለ ጦርነት የተካሄደው ተታራቂዎቻችን ልበል ወይ ተወያዮቻችን በቃ መቀበልም ብቻ ነበር። እንቶ መስጠትንማ እንደውም ሰጥቶ መቀበል የሚባለው እንኳን ቢኖር ጥሩ ነው፣ win win ነው። ግን መቀበልም ብቻ ለእኔ ምን ይገጥመኛል ብለህ at the end of the day የስግብግብነት ይሆንና ሁሉን ታጠዋለህ። ሁሉን ታጠዋለህ። ምንድን ነው መሰለህ፣ የምትፈልገውንም ታጠዋለህ። At the same time ደግሞ ተከታዮችህም እንዲረግፉ ታውቃለህ። ስለዚህ ነው ይሄ የሰሜኑ ጦርነት ብዙ ወጣቶች የትግራይ ልጆች ሲረግፉ፣ ብዙ ሕዝብ ሲሰቃይ፣ ብዙ ነገር ሲደረግ የተደረገው ያ ነገር ባለመሆኑ ነው። አሁንም በዚህ ውይይት ላይ እኔ የምፈልገው በቃ ለመተው ለመስጠት ደግሞ ይሄን ነገር okay ወደ solution የሚያስገባ of course ዋናው ግን አሁንም የማስጠነቅቃቸው ሁሉም ተወያዮች ሲመጡ ኢትዮጵያ ሀገርን ማዕከል የማያደርጉ ከሆነ ውይይት አያስፈልግም፣ ውይይቱ አያስፈልግም። ሀገርን ማዕከል አድርጎ ከዛ መለስ ያሉትን ነገሮች በሙሉ መወያየት ይቻላል። ስንወያይ እንግዲህ ስነ ልቦናችን ወይንም ደግሞ ዝግጅታችን ሁሌ ለመስጠት ዝግጅት ሆነን ከመጣን በእርግጠኝነት successful የሆነ የሀገራዊ ውይይት ተካሂዶ ለኢትዮጵያ ወደፊት ተስፋ ትልቅ ነገር ይመጣል ነው ብዬ የማስበው።
መልካም ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በማለዳ እዚህ ስቱዲዮአችን ድረስ ተገኝተህ ለሰጠህን ማብራሪያ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቀን ይሁንልህ።
ለሁላችን።
እናመሰግናለን።
ወደ ዕለቱን በታሪክ ዝግጅታችን ነው የምናልፈው። በ1955 ዓ.ም. የሌቶራውያን ድርጅት በኢትዮጵያ የወንጌል ድምጽ ራዲዮ ወይም ደግሞ ብስራተ ወንጌል ራዲዮ ጣቢያ አገልግሎት የጀመረው በዚህ ዕለት ነበር።
አዎ፣ የስፖርቱ ዓለም ኮከብ የሆነው መሐመድ አሊ በአውሮፓውያኑ 1960 የሮም ኦሎምፒክ አሸናፊ መሆኑ መታወቁ መነሻ ሆኗል። የስፖርቱ ዓለም ኮከብ መሐመድ አሊ 1964 ላይ ከሶኒ ሊስተን ጋር ተወዳድሮ በማሸነፍ የዓለም ከባድ ሚዛን ሻምፒዮና የሆነውም በዛሬው ዕለት ነበረ።
ውድድር እስካቆመበት ድረስ 56 ድሎችን፣ 5 ሽንፈትና 37 የዝረራ ውድድሮችን አስመዝግቧል። ይህንን በተመለከተ ባልደረባችን ሳራ ሳህለ ስላሴ ተከታዩን አዘጋጅታለች። ተከታትለን እንመለስ።
አቆጣጠር ጥር 14 1942። ወላጆቹ ካሲየስ ክሌይ የሚል ስምን የሰጡት ሙሐመድ አሊ ስሙን የቀየረው የእስልምና እምነት መቀበሉን ተከትሎ በ1964 ነበር። በ1960 በሮም ኦሎምፒክ ጨዋታ ስድስተኛ ዙር ላይ አሸንፎ የመጀመሪያውን የወርቅ ሜዳሊያ በማግኘት ወደ ቦክሱ ዓለም በይፋ የተቀላቀለው ሙሐመድ አሊ በዛሬው ዕለት በአውሮፓውያኑ አቆጣጠር የካቲት 25 1964 ነበር የከባድ ሚዛን ውድድሩን ከሶኒ ሊስተን ጋር በማድረግ ስድስተኛ ዙር ላይ አሸንፎ የከባድ ሚዛን ሻምፒዮን የሆነው። "I am the greatest" ወይም ታላቅ ሰው ነኝ በሚለው አባባሉም ይታወሳል። በወቅቱ አሜሪካ ከቪየትናም ጋር በነበራት ጦርነት ጦሩን እንዲቀላቀል ተጠይቆ እምቢ በማለቱ ግን ለ3 ዓመታት ከቦክስ ስፖርት ታግዶ ቆይቷል። ወደ ውድድር እንዲመለስ ከተፈቀደለት በኋላም በ1970 ከጄሪ ኳሪ ጋር በአትላንታ ባደረገው ውድድር በሶስተኛው ዙር በዝረራ አሸንፏል። የአሸናፊነት ታሪኩ ግን ብዙም የዘለቀ አልነበረም። የክፍለ ዘመኑ ውድድር ተብሎ የሚጠራውና ከጆን ፍሬዘር ጋር በ1971 ባደረገው ውድድር 15ኛው ዙር የመጀመሪያው የሆነውን ከባድ ሽንፈት አሊ ቀምሷል። በ1974 በኒውዮርክ ባደረጉት ሁለተኛ ግጥሚያቸው ግን አሊ ፍሬዘርን በ12ኛው ዙር ሊያሸንፈው ችሏል። በዛው ዓመት በኪንሻሳ ዛይር ከጆርጅ ፎርማን ጋር ባደረገው ውድድር በስምንተኛው ዙር በዝረራ አሸንፎ የሻምፒዮንሺፕ ቀበቶውን ያገኘው አሊ ከ20 ዓመታት በላይ ከቆየበት የቦክስ ዓለም ለአንዴና ለመጨረሻ ጊዜ ራሱን እንዲያገል ምክንያቱ የሆነውን ውድድር በ1980 ከላሪ ሆምስ ጋር አድርጓል። በውድድሩ 11ኛ ዙር ላይ በዝረራ መሸነፉን ተከትሎ በመቀጠልም ከትሬቨር በርቢክ ጋር የነበረውን ውድድር በሽንፈት ካጠናቀቀ በኋላ እስከ መጨረሻው ከስፖርቱ ዓለም ራሱን አግልሏል። በ56 አጠቃላይ ድሎች፣ 5 ጊዜ ሽንፈቶችና 37 የዝረራ ውድድሮች የቦክሱ ዓለም ኮከብ የነበረው ሙሐመድ አሊ በ1984ም አእምሮን በመጉዳት የሰውነት መንቀጥቀጥን የሚያስከትለውን የፓርኪንሰን በሽታ ተጠቂ መሆኑን አወቀ። በ2016 ደግሞ የስፖርቱን ዓለም ያስደነገጠው የህልፈተ ህይወቱ ዜና ተሰማ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ተመልሰናል። ጤና ይስጥልን ኢትዮጵያን ከኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ወደ ሁለተኛው የአገር ቤት ጉዳይ እንሻገራለን። ማህበራዊ ጉዳይ ነው። ከጤና ጋር የተገናኘ ጉዳይ ነው። በተለይ ሕፃናትና ታዳጊዎችን ጭምር እያጠቃ ያለውን የስኳር ህመምን ይመለከታል። ይሄ ህመም እንግዲህ ጫናውን ለመቀነስ አሁንም ሁሉን አቀፍ ትኩረት ሊደረግበት እንደሚገባ የኢትዮጵያ የስኳር ህሙማን ማህበር ጥሪ አቅርበዋል።
የስኳር ህመም ማህበራዊና ኢኮኖሚያዊ ተጽዕኖ ከሚያስከትሉ በሽታዎች መካከል ዋነኛ መሆኑን የዘርፉ ባለሙያዎች ይናገራሉ። በዚህ ጉዳይ ላይ ባልደረባችን ይድነቃቸው ሰማ ተከታዩን አዘጋጅቷል። ሙሉ ግርማይ ያቀርበዋል።
ኢንሱሊን እንዴት መውሰድ እንዳለብኝ ተምሬያለሁ።
ህፃን ኤልዲያና ፈለቀ የስኳር ህመም ተጠቂ ነች። የስኳር በሽታ ታማሚ መሆኗን ያወቀችውም ወደ ሕክምና ተቋም በሄደችበት ወቅት መሆኑን ወላጅ እናቷ ይናገራሉ። እናም አሁን የሕክምና ክትትል እያደረገች ትገኛለች።
ከጀመራት አሁን 7 8ኛ ወሯን ይዛለች። አሁን 6 ዓመቷ ነው። ሲገኝባት 5 ዓመት ላይ ነበረች። ለሌላ ሕክምና ነበር ሄድነው። ከዛ ያው ስኳር መሆኑ ታወቀ። 500 ምናምን ሆኖ ነበር። ቶሎ መታወቁ ጥሩ ነው። ሕክምናውን በአግባቡ እየወሰደች ነው። እውቀቱ አልነበረም። ልጆች ላይ ይሆናል ብዬ አላስብም ነበር። እንደውም ከሷ በታች ያሉ የወር ከምናምን ለ9 ወር ምናምን ብዙ አጋጥሞኛል።
ወጣት ትዕግስት ተፈራና እስጢፋኖስ ባልቻም የስኳር በሽታ ታማሚ ከሆኑ ረዘም ያለ ጊዜ ማስቆጠራቸውን ይናገራሉ።
ከስኳር ጋር መኖር ከጀመርኩ almost 22 ዓመት ሆኖኛል። ስኳርን እኔ በአፍላ እድሜ ወይንም ነገሮችን በማላቅበት ጊዜ ነበረ የተያዝኩት። ነገሮችን control ማድረግ በማልችልበት ሰዓት ላይ ከልጅነት እድሜ ከ1 ዓመቴ ጀምሮ ስለ ስኳር ህመም ብዙ ማለት እንችላለን። ስኳር ህመም አሁን በምናየው በ information ኑም በሚዲያም በደህንነቱም በመረቡም ላይ በምናየው መልኩ ወጣቶች ላይ ብዙውን ጊዜ እየበዛ ያለ ወይም ልጆች ላይ እየበዛ ያለ በምናየው በሕክምናዎች ላይም በሐኪም ቤቶች ላይም በምናየው መልኩ በህፃናት ላይ በደንብ እየታየ ያለ የሰውነት እክል ነው።
ቆሽታችን ኢንሱሊን ማመንጨት ሲያቆም ነው የሚነሳው ብለን ተምረናል እና ከ6 ዓመቴ በኋላ ነው የጀመረኝ። ኢንሱሊን እጠቀማለሁ።
የስኳር ህመም ተገቢውን ክትትልና የሐኪም ትዕዛዝን ተግባራዊ ከተደረገ መቆጣጠር እንደሚቻልም ነው የገለጹት።
ሐኪም ያዝልንን ኢንሱሊን dose ኡን ሳንጨምር ሳንቀንስ ማለት የሐኪሙ ውሰዱ ባለን ልክ እንወስዳለን። ምግብ ላይ ጥንቃቄ፣ የተከለከሉ ምግቦችን አለመውሰድ፣ exercise ኦችን መስራት፣ እሱ አሪፍ።
የኢትዮጵያ ስኳር ህመም ማህበር የስኳር ታካሚዎች የተለያዩ ድጋፎች እንዲያገኙ የግንዛቤ ማስጨበጫና ሌሎችም ስራዎችን እየሰራ መሆኑን ገልጿል። የህጻናትና ወጣቶች ታማሚ ቁጥርም እየጨመረ መምጣቱን ተጠቁሙ።
ስኳር ህመም እንደ ወረርሽኝ ከፍተኛ እየጨመረ ነው ያለው። እኛ ጋር በጣም ብዙ ቁጥሮች እየተመዘገቡ ነው ያሉት። ከሁሉም ሆስፒታሎች እኛ ጋር member ናቸው፣ ይመጣሉ። ስለዚህ በየዕለቱ በየጊዜው የስኳር ህሙማን እየጨመረ ነው ያለው። ከ2 ወር ጀምሮ አሉ የህፃናት የስኳር ህመም ያለባቸው እኛ ጋር የሚመዘገቡ፣ ከህፃናት ከአራስ ጀምሮ እኛ ጋር መጥተው ይመዘገባሉ። ያው የህክምና ባለሙያዎች ያው ጥናት ላይ ናቸው። ብዙ በየክልሎቹ የተለያዩ ቁጥሮች እየተመዘገቡ ነው ያሉት። ነገር ግን ያው በሰፊ በጥናት እየተሰራበት ነው ያለው።
በሽታውን ለመከላከልና ጉዳቱን ለመቀነስ እየተደረገ ባለው ጥረት መንግስትና ሌሎች ባለድርሻ አካላት የተጠናከረ ስራ ወሳኝ ነው ተብሏል። ወላጆችም ህጻናትን ወደ ሕክምና ተቋማት የመውሰድ ባህል ሊጎለበት እንደሚገባም የዘርፉ ባለሙያዎች ይመክራሉ።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ሆርሞን ሐኪም የሆኑት ዶክተር ሰዋገኝ የሺዋስን እዚህ ስቱዲዮ ጋብዘናቸዋል። ዶክተር፣ በማለዳ እዚህ ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም። እንግዲህ የስኳር ህመም የተለያዩ አይነቶች እንዳሉት ይነገራል። በተለይ በህፃናትና በታዳጊዎች ላይ የሚታየው የስኳር ህመም የትኛው አይነት ነው? መነሻ ምክንያቶቹስ ይታወቃሉ ወይ? ከዚህ ጋር በተያያዘ ምልክቶቹ ምንድን ናቸው የሚለውን ጉዳይ ቀዳሚ ያድርጉልን።
እሺ፣ ያው ህፃናት ላይ በአብዛኛው የሚከሰተው አይነት 1 የተባለው ማለትም ሰውነት ላይ በቂ የሆነ የኢንሱሊን ሆርሞን ማመንጨት ሳይችል ሲቀር የሚከሰት ችግር ነው እና ይሄ እነኝን ኢንሱሊን የሚያመነጩ ህዋሶች ሆዳችን ውስጥ ያለው ወይም ጣፊያ ወይም pancreas የሚባለው እዛ ውስጥ ያሉ ህዋሶች በተለያየ ምክንያት ሲጎዱ ነው። የጉዳቱ ምክንያት እንግዲህ ብዙ መላምቶች አሉ። ግን ይሄ ነው የተባለ በሕክምና ልንከላከለው የምንችለው ነገር አይደለም። ስለዚህ ይሄ ነገር በሚከሰትበት ጊዜ ያው ልጆቹ ኢንሱሊን ማመንጨት በሚቀንስበት ጊዜ ወይም በሚያቆምበት ጊዜ ኢንሱሊን ለሰውነታችን ብዙ ጠቀሜታዎች አሉት። እያንዳንዱ ህዋስ ውስጥ ግሉኮስን እንዲገባ፣ ግሉኮስ ማለት እያንዳንዱ ህዋስ ልክ እንደ ነዳጅ የሚያገለግል እንትን ነው፣ ንጥረ ነገር ነው። ስለዚህ ያ እያንዳንዱ ውስጥ ለመግባት ኢንሱሊን ያስፈልጋል። ነገር ግን እነኚህ ልጆች ኢንሱሊን ማመንጨት አይችሉም። ያ በሚሆንበት ጊዜ ደማቸው ውስጥ ስኳሩ ከመጠን በላይ እየጨመረ ይሄዳል። ከዛ ያን እየጨመረ በሚሄድበት ጊዜ ከተወሰነ መጠን በላይ ከሆነ በኩላሊት በኩል አድርጎ ይሄ ስኳር ይወጣል። የዛኔ ያ በሚወጣበት ጊዜ አብሮ ውሃ ስለሚወጣ ልጆቹ ቶሎ ቶሎ ይሸናሉ። እንደገና ደግሞ ያን ለማካካስ ቶሎ ቶሎ ይጠጣሉ። እንደገና እንደዛ በሚሆንበት ጊዜ ደግሞ ሰውነታቸው ኪሏቸው እየቀነሰ ይመጣል። ከዛ እየቆየ የሄደ ሲሄድ የተለያየ ሰውነታቸው ውስጥ የአሲዳማ መርዝ መጠራቀም ይመጣና ራሳቸውን ስተው ለህይወታቸው አደገኛ ነገር ይፈጠራል ማለት ነው። ስለዚህ እነኝህን ሁሉ ነገሮች በሚከሰቱበት ጊዜ ህፃናት ቶሎ ብለው ወላጆቻቸው ቶሎ ብለው ልጆቹን ወደ ሕክምና መውሰድ ያስፈልጋል። ምክንያቱም የስኳር ህመም ልጆችንም ታዳጊዎችንም ሊያጠቃ ይችላል። ብዙ ጊዜ ማህበረሰቡ ላይ የተሳሳተ ግንዛቤ አለ። ምንድነው ይሄም? ህፃናትን ወይም ታዳጊዎችን የስኳር ህመም ሊይዛቸው አይችልም የሚል ስላለ፣ ስለዚህ ወላጆች እነዚህ አይነት ምልክቶች በሚያዩበት ጊዜ ቶሎ ብለው ወደ አካባቢያቸው ወዳለው ወደ ሕክምና ተቋም በመውሰድ አስፈላጊ የሆነውን ሕክምና እንዲያደርጉ ያስፈልጋል። ነገር ግን ይሄ ነገር ሳይሆን ቀርቶ በሰዓቱ ሕክምና ካላገኙ ለህይወታቸው አስጊ የሆነ ነገር ይፈጠራል። ስለዚህ ህጻናትን በብዛት ህጻናት ላይ የሚከሰተው አይነት 1 የተባለው የስኳር ህመም ነው።
እንግዲህ ቀደም ሲልም በዜናችን ላይ ስንከታተለው ነበር፣ በህፃናትና በታዳጊዎች ላይ እየተከሰተ ያለው የአይነት 1 ወይም ደግሞ የአይነት 1 የስኳር ህመም እየጨመረ እንደመጣም ሰምተናል። እና ህፃናት ልጆች ደግሞ ራሳቸውን መከታተል፣ ራሳቸውን መንከባከብ የሚችሉ ልጆች አይደሉም። ወላጆች በዋናነት ሊያደርጉት የሚገባው ጥንቃቄ ካለ፣ መከላከያ መንገድም ካለው፣ ምናልባት የስኳር ህመም አንዴ ከተያዘ እድሜ ልክ ነው ሕክምናው የሚወሰደውና ሊያደርጉት የሚገባ ጥንቃቄና ሊያደርጉት የሚገባው ክትትል ካለ ወላጆች እሱ ላይ እስኪ ትንሽ እናውራበት።
ልክ ነው። እንግዲህ ይሄ አይነት 1 የሚባለውን እስካሁን ባለው ሁኔታ ያው መከላከል አይቻልም። አንዴ ችግሩ ከተከሰተ የእድሜ ልክ ሕክምና ነው የሚያስፈልገው። ስለዚህ ይሄን ለማድረግ ደግሞ የግድ አንደኛ ወላጆች ምንድነው ማድረግ ያለባቸው? እኔ ከመጀመሪያው ምልክቶቹ ሲታዩ ቶሎ ብሎ ወደ ሕክምና ተቋም መውሰድ ያስፈልጋል። የተለየ ልጆች ኪሏቸው በጣም ቢቀንስ፣ ቶሎ ቶሎ ውሃ ቢጠጡ፣ ቢሸኑ ቶሎ ብሎ ወደ ሕክምና ተቋም መውሰድ ያስፈልጋል። ይሄ ድንገት የሚመጣ ክስተት ነው። ያው በእርግጥ የተወሰኑ ሰዎች ላይ በቤተሰብ ሊኖር ይችላል፣ ግን አብዛኛው በቤተሰብ የሌለ ወይም በዘር የሌለባቸው ከ90% በላይ የሚሆኑት በቤተሰብ በዘር የሌለባቸው ልጆች ላይ ነው የሚከሰተው። ስለዚህ እኛ ጋር የለም ቤተሰብ ጋር የለም ብሎ ሳይዘናጉ ቶሎ ብሎ ሕክምና መውሰድ ያስፈልጋል። ሌላ አንዴ ችግር ከተከሰተ በኋላ ወላጆች ያው እኚህ ህጻናት ራሳቸውን መቆጣጠር ስለማይችሉ ዋናውን እንክብካቤ ዋናውን ሕክምና የወላጆች ኃላፊነት ነው። ስለዚህ ወላጆች ልጆችን አንደኛ ሕክምናውን በአግባቡ መከታተል ያስፈልጋል። ይሄ ሁልጊዜ ክትትል የሚያስፈልገው ሕክምና ነው። ያው ኢንሱሊን ሁሌ ያስፈልጋቸዋል። ስኳራቸው በየጊዜው መለካት አለበት። እንደዚሁ አመጋገቡን ሰዓቱን ጠብቆ መመገብ ያስፈልጋል። ዋናው በጣም ትልቅ ትኩረት የምንሰጠው ልጆች ሰዓቱን ጠብቀው ምግባቸውን መመገብ አለባቸው። ምክንያቱም ኢንሱሊን ተወግቷል። አንድ ልጅ ጠዋት ትምህርት ቤት ከመሄዱ በፊት ኢንሱሊን ተወግቶ ሄዷል። ምሳውን ካልበላ ያ ኢንሱሊን ሰውነቱ ስላለ ስኳር ይቀንስና ልጁን አደጋ ያጥለዋል ማለት ነው። ስለዚህ ልጆች በአግባቡ ምግባቸውን ተከታትለው መመገብ አለባቸው። ከዛም ባሻገር ደግሞ እንደዚሁ ሕክምናቸውን ኢንሱሊናቸውን በደንብ እኛ ሙያተኞች በምንሰጣቸው ምክር መሰረት በደንብ አድርገው ሕክምናቸውን መከታተልና የተለየ ችግር በሚኖርበት ጊዜ ደግሞ በአካባቢ ባለው ሕክምና ተቋም በመሄድ አስፈላጊውን የሕክምና አገልግሎት እንዲያደርጉ እንመክራለን።
አዎ፣ ብዙ ጊዜ እንግዲህ ምናልባት በየጊዜው የጤና ሁኔታቸውን የሚከታተሉ ሰዎች እንደሚኖሩ ቢታሰብም ባህሉ ግን ያን ያክል እንደው በጣም በሰፊው የተለመደ ነው ማለት የሚከብድ ይመስለኛል ጥናት ቢፈልግም። ስለዚህ በተለይ ወላጆች የልጆቻቸውን አጠቃላይ የተሟላ ጤንነት check ማድረግ እንዳለባቸው ነው እየተሰማኝ ያለው። ምክንያቱም ይሄ የስኳር ህመም ምናልባት አሁን የጠቀሱልን ምክንያቶች በደንብ ባለማስተዋል ምክንያት የተነሳም ረዥም ጊዜ አብሮ ቆይቶ ለአደጋ ሊያጋልጥ እንደሚችልም ጭምር ጠቋሚ ነገር ያለው ይመስለኛል። ከዚህ ጋር በተገናኘ ልጆች ትምህርት ቤትም የሚውሉበት አጋጣሚና እዛ የሚያሳልፉ ጊዜም ሰፊ እንደመሆኑ መጠን የትምህርት ቤቱ ማህበረሰብም በዚህ በኩል ሌላ ኃላፊነት እንዳለበትም ማንሳት የሚያስፈልግ ይመስለኛል። ረጅም ጊዜ ትምህርት ቤት የሚውሉ ልጆች በየጊዜው ሰዓታቸውን ጠብቀው ምግባቸውን መመገብ አለባቸው የሚለውን ጉዳይ ታሳቢ አድርገው መምህራንም ሌላውም የትምህርት ቤት ማህበረሰብም ይህንን ተግባራዊ በማድረግ በኩል የየራሱ ድርሻም ጭምር ያለው በመሆኑ ማለት ነው። ከዚህ አኳያ እንደው በአጠቃላይ ወላጆች ሊይዙት የሚገባ ግንዛቤ ምን መምሰል አለበት?
አዎ፣ ትክክል ነው። እንግዲህ ልጆቹ ከቤት ቀጥሎ አብዛኛውን ጊዜ የሚያሳልፉት ትምህርት ቤት ነው። ስለዚህ የትምህርት ቤቱ ማህበረሰብ የእነኝን ልጆች ችግር በደንብ ተገንዝቦ አስፈላጊውን የሆነ እንክብካቤ ሊያደርግላቸው ይገባል። ምክንያቱም እነኝህ ልጆች ኢንሱሊን እየወሰዱ ነው ያለው። በሰዓቱ ምግባቸውን ካልበሉ ስኳራቸው ሊቀንስና አደገኛ ነገር ሊከሰት ይችላል። ከዛም ባሻገር ደግሞ አንዳንድ ነገሮች ለምሳሌ አንዳንድ የሕክምናቸው በደንብ ሳንቆጣጠር ስንቀር ልጆቹ ቶሎ ቶሎ ሽንታቸው ሊመጣ ይችላል። ስለዚህ ያው እንግዲህ ትምህርት ቤቱ የራሱ አሰራር ይኖረዋል። ነገር ግን እነኚህ ልጆች ልክ እንደ ሌሎች ልጆች መታየት የለባቸውም። ማለት በፈለጉት ጊዜ ሽንታቸው ሲመጣ ሄደው እንዲሸኑ መፈቀድ አለበት።
ምክንያቱም ይሄ ሌላ ችግር ሳይሆን፣ ይሄ ልጆቹ የስነ ስርዓት ጉድለት ሳይሆን፣ ይሄ ውስጣቸው ያለው ነገር በደንብ ስላልተቆጣጠር ነው የሚመጣ ችግር ነው። ስለዚህ አስተማሪዎች ስለ ስኳር በቂ የሆነ ግንዛቤ እንዲኖራቸው ያስፈልጋል። ያው እንግዲህ ምናልባት አስፈላጊ ከሆነም እኛ ሙያተኞችም የሚገባው አካል እነዚህን አስተማሪዎችን በቂ የሆነ ግንዛቤ እንዲኖራቸው ማድረግ እንችላለን። ምክንያቱም እነኚህ ልጆች ትምህርት ቤት በሚውሉበት ጊዜ የትምህርት ቤቱ ማህበረሰብ ሊረዳቸው ያስፈልጋል። አንዳንዴ ስኳራቸው ቀንሰውም ሊወድቁ ይችላሉ። አንዳንዴ ስኳራቸው ሲቀንስ የሚታዩ ምልክቶች አሉ። የዛ ማነስ ምልክቶችን ማወቅ ያስፈልጋል። ለምሳሌ የመደካከም ስሜት ሊኖራቸው ይችላል። ሰውነታቸውን ሊያለባቸው ይችላል። አንዳንዴም ራሳቸውን ሁሉ ሊስቱ ይችላሉ። ስለዚህ እነኚህ ነገሮች በሚከሰቱበት ጊዜ ለእነኚህ ልጆች አስፈላጊውን እርዳታ ለመስጠት አስተማሪዎች አንድ የስኳር ህመምተኛ ህፃን ስኳሩ ሲቀንስ ምን አይነት ችግር ይታይበታል፣ እንደገና ደግሞ ይሄ ነገር ቢከሰትስ ምን ማድረግ አለብኝ የሚለውን ነገር ማወቅ ያስፈልጋል። አሁን ብዙ ልጆች አሉ፣ በየትምህርት ቤቱ ብዙ ልጆች አሉ። አሁን እኛ ባለው ሁኔታ ወላጆች እየሄዱ ነው አስተማሪዎችን እያስተማሩ ያለው። ምክንያቱም ይሄ የህፃናት የስኳር ህመም የተለየ ትኩረት ይፈልጋል። እንደገና ደግሞ ልጆቹም ደግሞ ያ ስላለ ብቻ እንዲገለሉም አይፈለግም። ምክንያቱም ስነልቦናቸው ይጎዳል። ስለዚህ ልክ ከማንኛውም ልጅ የሚያደርገውን ነገር ማድረግ ይችላሉ። መጫወት ይችላሉ፣ መማር ይችላሉ። ነገር ግን እነዚህ አመጋገባቸውን በተመለከተ አስፈላጊ የሆነ ትኩረት ያስፈልጋል። እንደገና ደግሞ ስኳራቸው በሚቀንስበት ጊዜ ምን አይነት ምልክት እንደሚያሳዩ፣ እንደገና ደግሞ ምን አይነት እርዳታ እንደሚያስፈልጋቸው ማወቅ ያስፈልጋል። ይቻል ትምህርት ቤት ውስጥ ባለው አካባቢ ይሄ ስኳር ሲቀንስ የሚሰጡ ሕክምናዎች ቢኖሩ በጣም ጥሩ ነው። አንዳንዴ ወላጆች ራሱ ሄደው፣ እናቶች ሄደው እንደዚህ አይነት ነገሮችን ለትምህርት ቤት የሚያስቀምጡበት ሁኔታ እንዳለ እናውቃለን። ስለዚህ እነኝን ልጆች ያው ትምህርት ቤቱ ማህበረሰብ በደንብ እንዲረዳቸውና አስፈላጊ የሆነውን እርዳታ እንዲሰጣቸው መጠየቅ እፈልጋለሁ።
እንደው ዶክተር አሁን እርስዎም ሲያነሱት ነበረ፣ የኔም እያሰብኩ ነበርና ትምህርት ቤት ላይ እንደዚሁም ደግሞ መንገድ ላይ አንዳንድ ልጆች ብቻም ሳይሆን አዋቂዎችም እንደዚህ ስኳራቸው እንትን ወርዶ ነው ምናምን ተብሎ ወድቀው የምናገኝበት አጋጣሚ አለና እንደዚህ አይነት ነገር በምናገኝበት ሰዓት ልናደርገው የሚገባ ልንወስደው የምንችለው ነገር አለ ወይ? ሰው ማለት ነው፣ ያው ከሕክምና ውጪ ሰው ሊያደርገው የሚችለው ነገር አለ ወይ በአፋጣኝ? ሌላው ምንድን ነው፣ የስኳር በሽታን ለመከላከል ከሚሰጠው መድኃኒቱን ከሚሰጠው በተጨማሪ በቤት ውስጥ በባህላዊ መንገድ አብዛኞቹ የሚወስዷቸው ነገሮች አሉ። ከዚህ አንጻርስ የሚሉት ነገር ካለ እስኪ።
እሺ፣ እንግዲህ ያው ስኳር መቀነስ ያው አጣዳፊ የሆነ ነው፣ ለህይወት አደገኛ ነው። ስለዚህ ይህ ስኳር መቀነስ በሚያጋጥምበት ጊዜ ያው በጣም ራሱን ከሳተ ያ ሰው ሕክምና ተቋም ሄዶ እርዳታ ማግኘት አለበት። ነገር ግን ራሱን ወድቆ ግን ራሱን ማወቅ የሚችል፣ አንዳንድ ነገሮችን የሚተባበር ከሆነ ግን ጣፋጭ ነገሮችን ለምሳሌ ወይ ከረሜላ ወይ ስኳር እንደዚህ በውሃ ሟምቶ ወይም ማር ነገር በመስጠት ይሄ ምክንያቱም ዋና አሁን እንደዚህ የሚጥላቸው ስኳር መቀነስ ነው። ስኳር መቀነስ ነው እና ያ በተለይ አሁን በእኛ ሀገር የለም፣ ሌላ ቦታ አንድ የስኳር ህመምተኛ የሚታወቅበት እጁ ላይ የሚታሰር እንደ አምባር ነገር ይደረጋል። ማንም ሰው በሚኖርበት ጊዜ ያን ነገር በሚያይበት ስለሚያውቅ አስፈላጊውን የሆነ እርዳታ ያደርጋል። ያ ነገር ሳይከሰት፣ ያ ችግር ሳይከሰት አስፈላጊውን እርዳታ ይደረጋል ማለት ነው። ስለዚህ መሆናችን ስኳር ችግር እንዳለ ከታወቀ ያው እንደተባለው ህጻናት ላይም አዋቂዎችም ላይ ሊከሰት ይችላል። ስለዚህ ይሄ በሚከሰትበት ጊዜ እንደዚህ ቅድም የተነጋገርናቸውን ነገሮች በማድረግ በጣም ህይወት አዳኝ የሆነ ነገር ማድረግ እንችላለንና በዚህ መንገድ ልንረዳቸው ያስፈልጋል። መፍራት መጨነቅ አያስፈልግም። ይሄ የሚተላለፍ ነገር አይደለም። ነገር ግን እነኛ ልጆች ያ ነገር በሚከሰትበት ጊዜ አስፈላጊውን እርዳታ በመስጠት ጣፋጭ ለስላሳ ራሱ ሚሪንዳ በብርጭቆ ቢሰጣቸው በደንብ መጠጣት ከቻሉ ወዲያውኑ ያ ነገር ሊቀንስ ይችላል። ያ ነገር ሊስተካከል ይችላል። ስለዚህ ማህበረሰቡም እንዲህ አይነት ነገሮችን በሚያገኝበት ጊዜ ከመደንገጥና ከማግለል እነኝን እንትኖች እርዳታ እንዲያደርግላቸው ያስፈልጋል ማለት ነው። ሌላ በቤት ውስጥ የሚደረግ ሕክምና ምናምን ያው እንደተነጋገር ነው የአይነት 1 የስኳር ህመም ዋናው መነሻው የኢንሱሊን እጥረት ነው። ስለዚህ እስካሁን ባለው ሁኔታ በሳይንስ ሁኔታ ከኢንሱሊን ውጭ ሌላ ሕክምና የለም፣ ለአይነት 1 ሕክምና ማለት ነው። ስለዚህ ያው አይነትም ሁለትም ቢሆን ያው የራሱ የሕክምና ዘዴ ያለው ያው ብሎ ባህላዊ የሆኑ ነገሮችን መስጠት አይመከርም። ስለዚህ ዋናው ሕክምና ኢንሱሊን ነው፣ በተለይ አይነት 1። ስለዚህ ኢንሱሊን እንዲወስዱ ነው የምንመክረው። ሌላ አይነት ሕክምና እንዲያደርጉ አንፈልግም። ስለዚህ አንዳንዴ የተሳሳተ ግንዛቤ ህጻናት አንዴ እንትን ካለ በራሱ ጊዜ ሊጠፋ ይችላል፣ ገና ህጻን ናቸው ምናምን፣ ይሄ የተሳሳተ ነው። አንዴ ችግሩ ከተከሰተ የኢንሱሊኑን መጠን እያየን እንደ ስኳራቸው ሁኔታ እያየን ልንጨምር ልንቀንስ እንችላለን። ነገር ግን የእድሜ ልክ ሕክምና ያስፈልጋል። እድሜ ልክ ሕክምና በመውሰድ ልጆችን ልክ እንደ ማንኛውም እንደነሱ እኩያ የትኛውም አይነት ስኬት ሊኖራቸው ይችላል። ትምህርታቸውን መማር ይችላሉ። ወደፊት ሀገራቸውን የሚመሩ ልጆች ሊሆኑ ይችላሉ። ብዙ ነገሮች ስኬት ምንም ከምንም ነገር እንትን የሚል ነገር የለም። ስለዚህ ዋናው ትልቁ ነገር ሕክምናቸውን በአግባቡ በትክክለኛ መንገድ። እንደገና ደግሞ አንዳንዴ አሁን ወላጆች አይ ደህና ነው ይሄዳል ምን ይላል እያሉ ልጁን ብዙ ጊዜ ወደ ሕክምና ያለመውሰድ ሁኔታ አለ። ነገር ግን ሕክምና ሄደው ብዙ ነገሮች አሉ። ምክንያቱም የስኳር ህመም አንደኛ ድንገተኛ ችግሮች ይከሰታሉ። ቅድም እንደተነጋገርነው ስኳር ማነስ፣ ሌላ ደግሞ የሰውነታቸው በአሲድ መመረዝ፣ እንደገና የረጅም ጊዜ ችግርም ሊያመጣ ይችላል። በደንብ በአግባቡ ካልተከታተልነው አይን ላይ ችግር ሊያመጣ ይችላል። ኩላሊት ላይ ችግር ሊያመጣ ይችላል። ስለዚህ እነዚህ ነገሮችን ለመከላከል በሕክምና ተቋም ሄደው ልጆቹ ክትትል ማድረግ አለባቸው። ቋሚ የሆነ ክትትል ያስፈልጋል። ክትትል ሳናደርግ የእነኝህ ልጆች ጤንነት በተገባ መንገድ ልናስተካክል አንችልም ማለት ነው። ስለዚህ ይሄ ነው።
Regular የሆነ ወይም ተከታታይ የሆነው ሕክምና በየምን ያክል ጊዜው ነው በተለይ ታካሚዎቹ ወደ ሕክምና ተቋማት ሄደው ይሄን ክትትል የሚያደርጉት? ሕክምናውን ካገኙ በኋላስ እንደው የምታዩት ለውጥ ምንድን ነው የሚመስለው በአጠቃላይ በጤናቸው ላይ?
እሺ፣ እንግዲህ ሕክምናቸው ያው መጀመሪያ እንደ ችግሩ እንደተከሰተ ያው ብዙ ሰውነታቸው ላይ የሚመጡ ክስተቶች ስላሉ፣ እንደገና ደግሞ ውስጣቸው ያለው የኢንሱሊን መጠን የተለያየ ስለሚሆን በዛን ሰዓት ቶሎ ቶሎ መታየት አለባቸው። ሰውነታቸው ላይ ስኳር መቀነስ ምልክት መኖር አለመኖሩ፣ እንደገና የደም ስኳራቸው ምን እንደሚመስል፣ እነኚህ ልጆች የስኳራቸው መጠን ቤት ውስጥ መለካት አለባቸው። ካልተለካ የኢንሱሊኑ በቂ መሆን አለመሆን እርግጠኛ መሆን አንችልም። አመጋገባቸው ትክክለኛ መሆን አለመሆኑ ማወቅ አንችልም። ስለዚህ እነኚህ ልጆች ቤታቸውም ስኳራቸውን ይለካሉ። ቢያንስ ቢያንስ በቀን ሁለቴ ሶስቴ መለካት አለበት በትክክለኛ መንገድ። በእርግጥ እነኚህ ነገሮች ለማድረግ አንዳንዴ ያው የአቅም ችግር አለ። አሁን ባለንበት ሁኔታ በእርዳታ ነው አብዛኛው እነኚህ ልጆች ሕክምና እያገኘን ያለ ነው። ግን ያው ወደፊትም የሚገባው አካል እነኚህን ልጆች የእነዚህን ልጆች እንክብካቤ ድጋፍ ማድረግ አለበት። ምክንያቱም የስኳር ሕክምና በጣም ብዙ ወጪ የሚጠይቅ ነው። እንደተነጋገርነው በጣም ብዙ ክትትል የሚያስፈልገው ነው። ስለዚህ እንደዚህ አይነት ነገሮች ማድረግ ያስፈልጋል። ቤታቸው ስኳራቸውን በየጊዜው መለካት አለባቸው። የስኳር መቀነስ ስሜት ሲሰማቸው መለካት አለባቸው። የተለየ ነገር ሲሆን መለካት አለባቸው እና እነኚህ ልኬቶች ደግሞ ወስደው ወደ ሕክምና ተቋም ማሳየት አለባቸው። እና የመጀመሪያ አካባቢ በየሳምንቱ በየሁለት ሳምንቱ ልናያቸው እንችላለን። ነገር ግን የስኳራቸው ሁኔታ ከተስተካከለና ሁሉ ነገር መስመር ከያዘ ያው ስኳር መለካታቸውን አያቆሙም። ቤታቸው በቀን ሁለቴ ሶስቴ ይለካሉ። ከዛ በኋላ በየሶስት ወሩ ይሄዱ ያላቸውን የጤንነት ሁኔታ መታየት አለባቸው። ከዛም ባሻገር ደግሞ መሀል ላይ አጣዳፊ ነገሮች ሊኖሩ ይችላሉ። ሌላ ነገሮች ሌላ ልጆችን የሚያማቸው ጉንፋንም ሊያማቸው ይችላል። ሌላም ነገር ሊያማቸው፣ ስለዚህ የዛኔ ደግሞ ሕክምና ሄደው አስፈላጊ የሆነ ሕክምና በማድረግ ያላቸው ችግር መፈታት አለበት ማለት ነው።
ከነፍሰ ጡር እናቶች ጋር በተያያዘ ደግሞ ምናልባት ከሆርሞን ለውጥ ጋር በተገናኘ አንዳንድ ጊዜ ስኳር ያልነበረባቸው እናቶች ውፍረት ነው ወይም ደግሞ ልጁ በጣም ፋፍቶ ነው ከሚል ምክንያት ጋር ተያይዞ ስኳር ተገኘብኝ እና ይቺ ደግሞ ምናልባት ትንሽ ወቅት ላይ የምትቆይ ናት የሚል አይነት ሀሳብ የሚሰጡ አሉ። ይሄ አይነት የስኳር ህመም እንደው እንዴት ነው የሚፈረጀው? ከዛ ቀጥሎስ በህፃኑ ላይ የሚያመጣው ለውጥ አለ ወይ?
ያው እንግዲህ የስኳር አይነቶች ብዙ ናቸው። አይነት 1 የምንለው አለ፣ አሁን የተነጋገርነው ህጻናት ላይ የሚያጠቃው። አይነት 2 የምንለው ደግሞ ያው ይሄ ብዙ ጊዜ ከአኗኗር ዘይቤ ጋር የተገናኘ፣ ብዙውን ጊዜ አሁን የነዛ ቅድም እንደተነጋገርነው ኢንሱሊን በበቂ ሁኔታ ማምረት አለመቻል ነው። የአይነት 2 ግን የተመረተው ኢንሱሊን ወይም ያመነጩት ኢንሱሊን መስራት አለመቻል ነው። ይሄ መጀመሪያ የሚከሰት ችግር ነው። እየቆየ ሲሄድ እነኚህም ሰዎች የኢንሱሊን ማመንጨት እንትናቸው እየተዳከመ ይሄዳል። ሌላ ደግሞ በእርግዝና ጊዜ የሚከሰት የስኳር ችግር አለ። በእርግዝና ወቅት የሚከሰተው እንግዲህ የተለያየ አይነት አለ። አንዳንዴ የእርግዝና ወቅት የሚመጣው የሆርሞን መዛባት ያለውን የስኳር ዑደት እንትን ያደርገውና በእርግዝና ወቅት ብቻ ይከሰታል። እርግዝና ወቅት ከጠፋ በኋላ ሊጠፋ ይችላል። አንዳንዴ ደግሞ ይሄ አይነት 2 የሚባለው ስኳር ከአሁን በፊትም ተከስቶ ነገር ግን ሳይታወቅ ቀርቶ በእርግዝና ወቅት ይታይና ከእርግዝና በኋላም ሊቀጥል ይችላል። አይነት አንድም ልክ ሌላኛውንም እንደሚያጠቃው ነፍሰ ጡር እናቶች ላይ ሊከሰት ይችላል። ስለዚህ ያው ብዙውን ጊዜ ምንድነው የእርግዝና ላይ ያለ ስኳር እናት ላይም የሚያመጣው ችግር አለ። እንደገና ደግሞ ጽንሱ ላይም የሚያመጣው ችግር አለ። ጽንሱ ላይ እንደተባለው በጣም ይፋፋል፣ ትልቅ ይሆናል። ከተወለደ በኋላ ደግሞ ብዙ አይነት ችግሮች ሊከሰቱ ይችላሉ። ስለዚህ እነዚህ እናቶች እንዲህ አይነት ችግር በሚኖሩበት ጊዜ ቶሎ ብለው ያው በእርግዝና ወቅት የሚደረጉ ክትትሎችን በአግባቡ ማድረግ ያስፈልጋቸዋል።
መልካም። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ሆርሞን ሐኪም ዶክተር ሰዋገኘው የሺዋስ እዚህ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
ወደ አየር ሁኔታ መረጃው ነው የምንሻገረው። ዛሬና በተከታይ ቀናት ተጠባቂው የአየር ሁኔታ ምን ገጽታ አለው የሚለውን ከቅንብሩ እንከታተላለን።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የአርብ ማለዳ የጤና ይስጥልኝ ዝግጅታችን እንደቀጠለ ነው። 2 ሰዓት ሆኗል። አጫጭር መረጃዎችን ሊያስደምጠን በድጋሚ ባልደረባችን ሞላ አለማየሁ እዚህ ስቱዲዮ ይገኛል። ሞላ፣ እንዴት ቆየህ?
ሰላም ነኝ። እንደምን ቆያችሁ?
ይመስገናለን። መቀጠል እንችላለን።
መልካም። የ2 ሰዓት አጫጭር ዜናዎችን እነሆ። አገራዊ ምክክሩ ለዘመናት ሲንከባለሉ የመጡ ችግሮችን ለመፍታት የሚያስችል መሆኑን በአዲስ አበባ የሚኖሩ የተለያዩ የህብረተሰብ ክፍሎች ገለጹ። በኢትዮጵያ ያሉ ቁርሾችን ለማከምና የተሻለ ነገር ለመገንባት የሚያስችል አገራዊ ምክክር ለማድረግ ኮሚሽን የተቋቋመ ሲሆን በቅርቡም የሕዝብ ተወካዮች ምክር ቤት የኮሚሽነሮችን ሹመት ማጽደቁ ይታወቃል። ሁሉም የህብረተሰብ ክፍል ችግሮች በምክክር እንዲፈቱ በቀና ልብ መስራት እንዳለበትም ነው ጥሪ የቀረበው። ዘገባው የኢዜአ ነው። ህጻናትና ታዳጊዎችንም ጭምር እያጠቃ ያለው የስኳር ህመም ጫና ለመቀነስ አሁንም ሁሉን አቀፍ ትኩረት ሊደረግ እንደሚገባ የኢትዮጵያ የስኳር ህሙማን ማህበር ጥሪ አቀረበ። የስኳር ህመም ማህበራዊና ኢኮኖሚያዊ ተጽዕኖ ከሚያስከትሉ በሽታዎች መካከል ዋነኛ በመሆኑ በዘርፉ የተደረጉ ጥናቶች ያመላክታሉ። ከዚህ አኳያ የበሽታውን ጫና ለመቀነስ አሁንም ዘርፈ ብዙ ትኩረት እንዲደረግ የኢትዮጵያ ስኳር ህሙማን ማህበር ጥሪ አቅርበዋል። ከቅርብ ጊዜ ወዲህ ደግሞ የስኳር ህመም የሚጠቁ ህጻናትና ታዳጊዎች ቁጥር እየጨመረ መምጣቱ እንዳሳሰበው ማህበሩ አብራርተዋል። ዘገባው የይድነቃቸው ሰማው ነው። በቻድ 2.7 ሚሊዮን የሚሆኑ ህጻናት የተመጣጠነ የምግብ እጥረት እንደሚገጥማቸው የተባበሩት መንግስታት ህጻናት መርጃ ድርጅት ወይም ዩኒሴፍ ገለጸ። እንደ ዩኒሴፍ ገለጻ ቻድ ካላት 15 ሚሊዮን ህዝብ መካከል 5.5 ሚሊዮን የሚሆነው በዚህ ዓመት አስቸኳይ የሰብአዊ እርዳታ ይፈልጋል። ከዚህም 2.7 ሚሊዮን ህጻናት ናቸው። የጸጥታ ችግር፣ የኮቪድ-19 ወረርሽኝ እንዲሁም የአየር ንብረት መዛባት ሳቢያ በግብርና የሚተዳደሩ ዜጋዎች ለስደት መዳረጋቸው ለችግሩ ምንጭ መሆኑ ተገልጿል። 42% የሚሆኑ ዜጋዎች ከድህነት ጠለል በታች እንደሆነ የሚነገርላት ቻድ የዓለም ባንክ ባወጣው መረጃ መሰረት በህጻናት ሞት ከናይጄሪያና ሶማሊያ ቀጥሎ በሶስተኝነት ደረጃ ላይ እንደምትገኝ የዓለም ባንክ መረጃ ይጠቁማል። ዘገባው የአፍሪካ ኒውስ ነው። የ2 ሰዓት አጫጭር ዜናዎች እነዚህ ናቸው። ከጤና ይስጥልኝ ኢትዮጵያ ጋር መልካም ቆይታ ይሁንላችሁ። አሁን ወደ እናንተ ልመልስ።
እናመሰግናለን ሞላ። መልካም ቀን። ተመልሰናል። ወደ ክፍል ሁለት መሰናዷችን እንሻገር።
አዎ፣ እንግዲህ በክፍል ሁለት መሰናዷችን የውጭ ዘገባ እንዲሁም የቢዝነስ፣ የስፖርትና የማህበራዊ ሚዲያ ቅኝትን ወደ እናንተ የምናሻግር ነው የሚሆነው። ቀዳሚ የምናደርገው ደግሞ የውጭ ዘገባ ነው።
አዎ፣ በዓለም ላይ እንግዲህ በየዓመቱ ጥቅም ላይ ከሚውለው 500 ሚሊዮን ቶን የሚሆን የፕላስቲክ ምርት 9% የሚሆነው ብቻ እንደገና ጥቅም ላይ እንደሚውል መረጃዎች እያመላከቱ ነው የሚገኙት።
ዓለም አቀፉ የኢኮኖሚ ልማት ትብብር ድርጅት ባወጣው መረጃ በጥቅም ላይ የሚውለው የፕላስቲክ መጠን በየዓመቱ በእጥፍ እየጨመረ ነው ብሏል። ዘገባው የአፍሪካ ኒውስ ነው። ሩት ወርቁ ተመልክተዋለች።
በዓለም ላይ በሰፊው በጥቅም ላይ የሚውለው የፕላስቲክ ምርቶች በጥቅም ላይ ከዋሉ በኋላ ባለው የአወጋገድ ችግር ምክንያት የአየርና በተለይ የውሃ አካላትን ብክለት በማስከተል የአካባቢ ችግር ሆነዋል። የፕላስቲክ ምርቶችን ዳግም ወደ ምርት በመቀየር በጥቅም ላይ ማዋል የሚቻል ቢሆንም ትኩረት የሚሰጠው አይደለም። በዓለማችን ላይ በጥቅም ላይ ከሚውለው የፕላስቲክ ምርት 9% የሚሆነው ብቻ ወደ ዳግም ምርትነት መቀየሩን ወይም recycle መደረጉን መረጃዎች ያሳያሉ። ዓለም አቀፉ የኢኮኖሚና ልማት ትብብር ድርጅት ባወጣው መረጃ በ2019 ከ460 ሚሊዮን ቶን በላይ የፕላስቲክ ምርት በጥቅም ላይ የዋለ ሲሆን ቁጥሩ አሁን ላይ ከእጥፍ በላይ መጨመሩን ገልጿል። መረጃው ወደ ዳግም ምርትነት ከሚቀየረው 9% የተረፈው ሌላው 90% የሚሆነው የፕላስቲክ ምርት ስርዓት በሌለው መንገድ እንደሚወገድ ገልጿል። እያደጉ ባሉና ባላደጉ ሀገራት ተረፈ ምርቶችን ወደ ምርትነት ለመቀየር በየዓመቱ 28 ቢሊዮን ዶላር ድጋፍ እንደሚደረግ የገለጸው መረጃው ገንዘቡ ቦታው ላይ ሲውል አይታይም ብሏል። ኮቪድ-19ን ተከትሎ ተጥሎ በነበረው የእንቅስቃሴ ገደቦች የፕላስቲክ ምርቶችን መጠቀም 2.2% ቀንሶ እንደነበር የገለጸው መረጃው አሁን ግን ወደ ነበረበት እየተመለሰ መሆኑን ጠቅሷል። በየጊዜው በሚደረጉ የአየር ንብረት ለውጥና የአካባቢ ጥበቃን የተመለከቱ ስብሰባዎች ላይ የፕላስቲክ አጠቃቀምን በተመለከተ ስምምነቶች የሚደረጉ ቢሆንም ተግባራዊ ሲደረጉ አይስተዋልም።
ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ነው የምንገኘው። የቢዝነስ መረጃዎቹን ልታደርሰን ባልደረባችን ህብር ሙልጌታ እዚህ ስቱዲዮ ትገኛለች። ህብር፣ እንዴት አደርሽ? አለን። ምን ጉዳዮች አሉ?
በዛሬው እንግዲህ የጤና ይስጥልኝ ዘገባችን የተለያዩ መረጃዎችን ይዘናል። የመጀመሪያው የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ በአመት እንግዲህ 10 ሚሊዮን ዶላር የውጭ ምንዛሬ ለማስቀረት እየሰራ ስለመሆኑ ይህንን የተመለከተ ዘገባ አለን። እንዲሁም ደግሞ የኢትዮጵያ ምርት ገበያ አራት የቅመማ ቅመም ምርቶችንና ጓያን እንዲሁ በዘመናዊ የምርት ሂደት ውስጥ ለማስገባት እየሰራ ነው። ይህንም የተመለከተ ዘገባ አለን። ከውጭ ስናልፍ ደግሞ የዓለም አቀፉ የገንዘብ ተቋም IMF ለሶማሌ የሚያደርገውን የፋይናንስ ድጋፍ ሊያቆም እንደሆነም ይህንንም አስመልክቶ ዘገባ አለን። እንዲሁም በቱርክ ኢስታንቡል እየጨመረ የመጣውን የዋጋ ውድነት ተመልክቶ የድጎማዎችን እያደረገ ስለመሆኑ ከንቲባው እኒህና ሌሎች መረጃዎች አሉን። ወደ ዝርዝሩ ከማለፋችን በፊት ግን የቢዝነስ ዘገባ ስፖንሰራችንን መልእክት ተከታትለን በድጋሚ ተመልሰን እንገናኛለን።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን መልእክት ተከታትለን ተመልሰናል። እናመሰግናለን። ወደ መጀመሪያው ዘገባችን ስናልፍ እንግዲህ የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ ተኪ ምርቶችን በሀገር ውስጥ በማምረት ወደ 10 ሚሊዮን ዶላር የውጭ ምንዛሬ እንግዲህ ወጪን ለማስቀነስ እየሰራ ስለመሆኑ ተዘግቧል። እንግዲህ ይህ ፋብሪካ እነዚህ ከዚህ ቀደም የችፑድ ምርቶች ከውጭ ነበር የሚመጡት፣ በሀገር ውስጥ ማምረት መቻሉ በተለይ የውጭ ምንዛሬ ለሀገር ውስጥ በማስቀረት ከፍተኛ ጠቀሜታ አለው። እንዲሁም ደግሞ ይህ ፋብሪካ ይህንን በማምረቱም 90% የሚሆነውን የሀገር ውስጥ ፍላጎትንም እንግዲህ ማሟላት ችሏል ነው የተባለው። ፋብሪካው ያለበትን እንግዲህ የመለዋወጫና የጥሬ ዕቃ እጥረት መቀረፍ ከተቻለ እስካሁን ከሚገኘው በተጨማሪ የተሻለ የውጭ ምንዛሬንም ለሀገር ማስገኘት ያስችላል ተብሏል። በዚህ ላይ እንግዲህ አስማረ ብርሃኑ ተጨማሪ ዘገባ ይዞልናል። ተከታትለን እንመለስ።
የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ በ2006 ዓ.ም የተቋቋመና ለግንባታ ስራ አጋዥ የሆኑ ችፑዶችን በተለያዩ መጠኖች በማምረት በሀገሪቱ የግንባታው ዘርፍ መፋጠን የበኩሉን እየተወጣ የሚገኝ ፋብሪካ ነው። ፋብሪካው በዓመት እስከ 250 ሺህ ችፑዶችን እያመረተ እንደሚገኝም የፋብሪካው ምክትል ስራ አስኪያጅ ስሜነህ ዘላለም ገልጸዋል።
የምናመርታቸው ሁለት አይነት ምርቶች ናቸው። አንደኛው veneer ይባላል። Veneer ማለት ይሄ ለዋና ምርታችን plywood ለሚባለው ወይም ደግሞ ለግንባታ ግብዓት ለሚያገለግለው ግብዓት ነው የሚሆነው። እሱም ያለቀለት አይደለም። እሱን ተጠቅመን እንግዲህ በአመት እስከ 250 ሺህ የሚሆን ባለ 18 ሚሊ ሜትር የሚባል ድሮ ከውጭ ገባ የነበረ የግንባታ material እያመረትን እንገኛለን ማለት ነው። የተቋቋመበት ካፒታል 80 ሚሊዮን ሲሆን አሁን ከጊዜ ወደ ጊዜ እያደገ ወደ 120 130 ሚሊዮን የሚደርስ ደርሷል ካፒታሉ።
የእንጨት ማቀነባበሪያ ፋብሪካው ለግንባታው ዘርፍ የሚያገለግሉ ከውጭ የሚገቡ ምርቶችን በመተካት በየዓመቱ እስከ 10 ሚሊዮን ዶላር የውጭ ምንዛሬ ወጪን ማስቀረት እንደቻለም ነው የፋብሪካው ምክትል ስራ አስኪያጅ ስሜነህ ዘላለም የገለጹት።
ይሄ ምርት እስካሁን በነበረው ይሄ ፋብሪካ ከመተከሉ በፊት ከውጭ ነበር የሚገባው፣ ይሄ ለግንባታ የሚያገለግለው plywood የሚባለው ማለት ነው። አሁን ግን እሱ ሙሉ ለሙሉ በሚባል የኛ ፋብሪካ የአንበሳውን ድርሻ ይይዛል። ወደ 90% የሚሆነው ሀገር ውስጥ ከሚመረቱት የኛ ፋብሪካ ነው እንግዲህ በዋናነት እያመረተ ያለው ማለት ነው። ስለዚህ የምናገኘውን ወደ ዶላር ብንቀይረው እንኳ በአመት እስከ 10 ሚሊዮን ዶላር እናተርፋለን ማለት ነው። እስካሁን በአጠቃላይ ወደ 40 ሚሊዮን የሚሆን እና አትርፈናል ብለን እናስባለን ከጀመርን ጀምሮ ማለት ነው።
የደብረ ብርሃን እንጨት ማቀነባበሪያ ፋብሪካ አሁን ላይ ከ400 በላይ ለሚሆኑ ዜጎች የስራ ዕድልን ፈጥሯል። የፋብሪካው መከፈት ለአካባቢው ወጣቶች የስራ ዕድልን እንዳሰፋ የስራ ዕድል የተፈጠረላቸው የፋብሪካው ሰራተኞች ተናግረዋል።
ያው የደብረ ብርሃን እንጨት ማቀነባበሪያ እዚህ መከፈቱ ለብዙ ወጣቶች የስራ እድል እንዲሁም ለከተማውም ለአብዛኛው ከተማውም ነዋሪም ተጠቃሚ አድርጓል። በተለያየ በተረፈ ምርትም ይሁን በምርቱም ቢሆን። ስለዚህ እዚህ company ውስጥም የሚሰሩ ብዙ ሰራተኞች እንገኛለን። ለነሱም የስራ እድል ፈጥሯል ማለት ነው።
ተቀጥሬ ስሰራ 7 ዓመቴ ነው እና ብዙ ጥቅሞችን አግኝቻለሁ። የስራ እድል ተፈጥሮልኛል። የራሴን ኑሮ እንድኖር አድርጎኛል።
አዎ፣ እኔ ይሄ በመከፈቱ በጣም ደስ ይለኛል። ምክንያቱም የሀገራችን ምርት ነው ሁሉም እዚህ ያለው እና አሁን ብዙ ስራ አጦችን እዚህ ከቷል። እኔ አሁን 5,000 ምናምን እየተከፈለኝ ነው።
የደብረ ብርሃን የእንጨት ማቀነባበሪያ ፋብሪካ ለመለዋወጫ ዕቃዎችና ለግብአቶች ግዢ በቂ የውጭ ምንዛሬ ማግኘት አለመቻሉም የበለጠ ውጤታማ እንዳይሆን እንዳደረገውም ምክትል ስራ አስኪያጁ ስሜነህ ዘላለም ተናግረዋል።
ጥሬ እቃዎች፣ መለዋወጫዎች እነሱንም እንዳያችሁት ፋብሪካው በጣም ትልቅ ነው። ብዙ ማሽነሪ ነው ያለው። እነሱ በሚሰበሩብን ጊዜ ወይም መለዋወጫ በምንፈልግ ጊዜ የውጭ ምንዛሬ ለማግኘት እሱም አንድ ችግር ነው። ስለዚህ ዶላር በምንጠይቅበት ጊዜ፣ የውጭ ምንዛሬ በምንጠይቅበት ጊዜ በቶሎ እያገኘን አይደለም እና መንግስት ምናልባት ይሄን ቢመለከትልን ከዚህ የበለጠ ሰራተኛም እንጨምራለን፣ እናስፋፋለን፣ ምርታችንም እናሳድጋለን ማለት ነው።
የዚህ ፋብሪካ መከፈትም በአካባቢው ያለውን ሰፊ የባህር ዛፍ ሀብት በአግባቡ ጥቅም ላይ እንዲውል እድል እንደፈጠረም ተገልጿል።
ወደ ቀጣዩ ዘገባችን ስናልፍ ደግሞ እንግዲህ የኢትዮጵያ ምርት ገበያ የተለያዩ የግብርና ምርቶችን ወደ ዘመናዊ የግብይት ስርዓት በማስገባት ለበርካታ አርሶ አደሮች እንግዲህ ተጠቃሚ እንዲሆኑ አድርጓል። የሰሊጥ እንዲሁም የቡና የግብርና ምርቶችን የመሳሰሉትን። አሁን ደግሞ እንግዲህ ከነዚህ በተጨማሪ ደግሞ የግብርና ምርቶችን የአራት አይነት የቅመማ ምርቶችና የጓያ ምርቶችን በዚሁ እንግዲህ የዘመናዊ የግብይት ስርዓት ውስጥ ማስገባቱን አስታውቋል። እንግዲህ ይህ የግብርና ምርቶች ወደ ዘመናዊ አሰራር መተካታቸው ከ1.1 ሚሊዮን በላይ አርሶ አደሮችን ተጠቃሚ እንደሚያደርግ ነው እንግዲህ ተቋሙ ያስታወቀው። በዚህ ላይ ወይንሸት ደጀኔ ተጨማሪ ዘገባ አላት።
የኢትዮጵያ ምርት ገበያም በሀገሪቱ የሚገኙ አርሶ አደሮችን ተጠቃሚ ለማድረግ የተለያዩ የግብርና ምርቶችን በዘመናዊ የግብይት ስርዓት ሲያገበያይ ቆይቷል። በዚህም መሰረት ድንብላል፣ አብሽ፣ ቁንዶ በርበሬ፣ ጥቁር አዝሙድ እንዲሁም ጓያ በግብይት ስርዓት ውስጥ አስገብቷል። እነዚህ ምርቶች ወደ ምርት ገበያው ሲካተቱ ምርት ገበያው የሚያገበያያቸውን ምርቶች ብዛት ከ12 ወደ 17 ከፍ እንዲል እንዳደረገውም የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ ገልጸው ይህም አርሶ አደሩን በዘመናዊ ግብይት ተጠቃሚ እንደሚያደርግ ጠቁመዋል።
አራት ቅመማ ቅመም አይነቶችን ማለትም ጥቁር አዝሙድ፣ ድንብላል፣ አብሽና ቁንዶ በርበሬን እንዲሁም ጓያን በዚህ ዓመት ወደ ግብይት ስርዓቱ እንዲካተት በማድረግ የምናገበያያቸው ምርቶች ከ12 ወደ 17 ከፍ እንዲሉ ተደርጓል። ለውጭ ንግዳችን ከፍተኛ ጠቀሜታ ያላቸው ምርቶች ወደ ዘመናዊ ግብይት ስርዓት በማስገባት የአርሶ አደሩን ተጠቃሚነት ለማሳደግ፣ ለአቅራቢዎችና ለላኪዎች የገበያ መረጃን በበቂ ሁኔታ በማሰራጨት አገራችን ወደ ውጭ የምትልከውን የምርት መጠን ለማሳደግ፣ የግብይት ተዋንያንን ለማገናኘት፣ የተሳለጠ ግብይት ለመፍጠርና የቅመማ ቅመም ምርቶች ላይ የሚታየውን ህገወጥ ንግድን ለመግታት አስተዋጽኦ ያደርጋል።
ኢትዮጵያ የቅመማ ቅመም የማምረት አቅሟ ከፍተኛ ቢሆንም ከዘርፉ በቂ የውጭ ምንዛሪ እየተገኘ እንዳልሆነ የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ ገልጸው ምርቶቹን በዓለም አቀፍ መድረክ የማስተዋወቅ ስራ ተጠናክሮ ይቀጥላልን ብለዋል።
ሀገራችን የበርካታ የቅመማ ቅመም አይነቶች መገኛ ስትሆን 222,700 ሄክታር የሚሸፍን መሬት ላይ በየዓመቱ 348,000 ቶን ይመረታል። ይሁንና የዘርፉ የውጭ ንግድ በምናይበት ጊዜ በዝቅተኛ ደረጃ ላይ ይገኛል። የኢትዮጵያ የምርት ገበያ እነዚህን ቅመማ ቅመም ወደ ግብይት ስርዓቱ ማስገባቱ የዘርፉን እድገት እንደሚያጎለብት ይጠበቃል። የጥራጥሬ፣ የቅባት እህሎችና የቅመማ ቅመም ዓለም አቀፍ ገበያ ላይ ተወዳዳሪ ሆነን ከቀረብን ሰፊ ገበያ የማናገኝበት ምክንያት የለም። በዋጋና በጥራት ተወዳዳሪ ልንሆንባቸው የሚችሉ የወጪ ንግድ የግብርና ምርቶች ላይ በዓለም አቀፍ መድረክ የማስተዋወቁ ስራ ተጠናክሮ ይቀጥላል።
በዕለቱ አንድ ኩንታል ጥቁር አዝሙድ በ26,500 ብር፣ አንድ ኩንታል አብሽ ደግሞ በ12,000 ብር ተገበያይቷል።
ከውጭ ምንጭ ወዳገኘናቸው ዘገባዎች ስናልፍ ደግሞ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ለሶማሊያ የሚያደርገውን የፋይናንስ ድጋፍ ሊያቆም እንደሆነ አስታውቋል። እንግዲህ የገንዘብ ተቋሙ እንዳስታወቀው በቅርቡ በሶማሊያ ለሚካሄድ የታሰበው የምርጫ በተያዘለት ጊዜ የማይከናወን ከሆነ እንግዲህ የገንዘብ ተቋሙ በ3 ወራት ውስጥ ጊዜ ውስጥ ድጋፉን እንደሚያቆም አስታውቋል። በሶማሊያ እንግዲህ የፖለቲካ መሪዎች ስምምነት መሰረት በያዝነው የካቲት ወር መጨረሻ ላይ ነው አጠቃላይ ምርጫ መከናወን ያለበት። እንግዲህ ይህ ደግሞ ምርጫ በፕሮግራሙ በተያዘለት ጊዜ መከናወን ካልቻለ ባለመስማማት ወደዚህ መሸጋገራቸውን ነው ያስታወቀው። እንግዲህ አሁን ምናልባትም ምርጫውን ላያከናውኑ ይችላሉ የሚል ስጋት አለበት ዓለም አቀፉ የገንዘብ ተቋም። አይኤምኤፍ እንግዲህ ለሶማሊያ የሚያደርገው ድጋፍ በሚመለከትም በቀጣዩ ግንቦት ወር ግምገማ ለማድረግ ፕሮግራም የያዘ ሲሆን ምርጫው ካልተከናወነ ድጋፉንም እንደሚያቆም አስታውቋል። ሶማሊያ ከዓለም አቀፉ እንግዲህ ተቋም ከአይኤምኤፍ ቀጥተኛ የበጀት ድጋፍ የሚደረግላት ሲሆን እንደ አውሮፓውያን አቆጣጠር በ2020 ብቻ ወደ 285 ሚሊዮን ዶላር ድጋፍ አግኝታለች ተብሏል። ከዚህም በተጨማሪ እንግዲህ ከ2018 እስከ 2022 ባሉት ዓመታት ውስጥም በአጠቃላይ ሶማሊያ የ3.7 ሚሊዮን ዶላር ድጋፍ እንግዲህ የአይኤምኤፍ የእዳ ስረዛ ፕሮግራምም አድርጎላታል ነው የተባለው። ሶማሊያ እንግዲህ በአሁኑ ወቅት በገጠማት ድርቅ፣ የአንበጣ ወረርሽኝና የኮቪድ ተጽዕኖ ምክንያት ኢኮኖሚዋ ክፉኛ መመታቱ ተነግሯል። እንግዲህ በዚህ ጉዳትም ተቋሙ የሚያደርግላትን ድጋፍ አጥብቃ ትፈልገዋለች ሲልም የዘገበው አፍሪካን ኒውስ ነው።
ወደ ቀጣዩ ዘገባችን ስናልፍ እንግዲህ የዋጋ ግሽበት እንደ አጠቃላይ እንደ ዓለም አቀፍ ደረጃ ትልቅ የሆነ ጉዳይ ነው። ኮቪድ ወረርሽኝ ከተከሰተ በኋላ እንደ ዓለም አቀፍ ደረጃ ሰዎች እንደ ልባቸው ተንቀሳቅሰው መስራት ባለመቻላቸውና በተለያዩ የገንዘብ እጥረቶች ምክንያት እንዲሁ የዋጋ ግሽበቱ በሁሉም ዓለም ላይ ስጋት ሆኗል። እንግዲህ ይህ ግሽበት ከነካቸው ደግሞ የቱርኳ ኢስታንቡል አንዷ ናት። በቱርክ ኢስታንቡል እንግዲህ እየጨመረ የመጣውን ይህንን የዋጋ ግሽበት ተከትሎ የከተማዋ ከንቲባ እንግዲህ ከከተማዋ ነዋሪዎች ጋር በጋራ በመሆን የዳቦ ድጎማ ለማህበረሰቡ እያቀረበ መሆኑን አስታውቋል። እንግዲህ ባለፈው ዓመት የቱርክ ሊሬ ምንዛሪ አቅም መውደቁን ተከትሎ 50% የዋጋ ግሽበት መከሰቱ ተዘግቧል። በዚህ ላይ እንግዲህ ቅድስት ማሞ ተጨማሪ ዘገባ ይዛልናለች። እንከታተል።
የኢስታንቡል ዳቦ ጋጋሪው ያቡዝ ለብዙ አስርት ዓመታት የቱርክን ዋና ከተማ ሲያገለግል እንደ ሌሎቹ ቦታዎች ሁሉ ዳቦ የድሆች ባህላዊ ምግብ ነበር። ዋጋው ከእጥፍ በላይ አድጓል። የዋጋ ንረቱ እየጨመረ በመምጣቱም አስቸጋሪ ጊዜ እያሳለፈ መሆኑንና የተለመደውን የበጎ አድራጎት ስራ መስራት እንዳላስቻለው ይናገራል።
አንድ ደንበኛ ለሶስት ተጨማሪ ዳቦ ይከፍላል። እኔ እዚህ ሶስት እጽፋለሁ። እናም የተቸገሩ ሰዎች ከዚህ ይወስዳሉ። የሰዎች የመግዛት አቅም በቅርቡ ወድቋል። በሚያሳዝን ሁኔታ የወር ደሞዝ ያላቸው እንኳ መጥተው የተከፈለ ዳቦ እንዳለ ይጠይቃሉ።
ባለፈው ዓመት የቱርክ ሊራ የምንዛሪ አቅም መውደቁን ተከትሎ 50% የዋጋ ግሽበት ተከስቷል። ሆኖም ገለልተኛ የሆኑ አንዳንድ ጥናቶች እንደሚያመለክቱት ግሽበቱ ከዚያም በላይ ነው። በዋጋው ከፍ ማለት የተቆጡ ነዋሪዎችን አደባባይ እስከ መውጣትም አድርሷቸዋል። የከተማው ማዘጋጃ ቤት ሰዎች በ website ምግብ እንዲገዙ እያደረገ ሲሆን መግዛት ለማይችሉ ደግሞ እራሱ እያዘጋጀላቸው ይገኛል።
Her zamankinden daha fazla.
ከመቼውም ጊዜ በላይ የመርዳት ፍላጎት ያስፈልገኛል። ህዳር ላይ 18,000 ሰዎች ረድተዋል። በታህሳስ 10,000 ሰዎች፣ በየካቲት መጀመሪያ ይህ ቁጥር 25,000 ደርሷል። ያለንበት አስከፊ ሁኔታ የበለጠ አንድነትን የሚጠይቅ ነው።
እንደ ማዘጋጃ ቤቱ ለእርዳታ የሚያመለክቱ እስካሁን ድረስ ከ300 ሺህ በላይ ሂሳቦች የተከፈሉ መሆናቸውን ማረጋገጥ ተችሏል። የኢስታንቡል ከንቲባ ኤክረም ኢማሞግሉ ያደረጉት ጥረት ጥሩ እየሆነ ነው። በሚቀጥለው ዓመት በሚካሄደው ፕሬዝዳንታዊ ምርጫ ግንባር ቀደም ተወዳዳሪ ለመሆን ከንቲባው ማዘጋጃ ቤቱን በሀገሪቱ ትልቁ በቀን ከ1 ሚሊዮን በላይ ድጎማ የሚደረግባቸው ዳቦዎች አምራች አድርገውታል።
ይህ ትልቅ ስራ ነው። ህዝቡ ሊነቃ የሚገባው እንዲህ አይነት አገልግሎት ከዚህ ማዘጋጃ ቤት በስተቀር በቱርክ ውስጥ የትም የለም።
የቀድሞ የኢኮኖሚ ቀውስ የኢስታንቡል ከንቲባንና የወቅቱን የሀገሪቱን ፕሬዝዳንት ረሲፕ ታይብ ኤርዶሃንን ወደ ስልጣን አምጥቷል። ዘገባው የቪኦኤ ነው።
ተመልካቾቻችን፣ ለጤና ይስጥልኝ ኢትዮጵያ ያዝናቸው የቢዝነስ ዘገባዎችንን ይመስላሉ። መልካም ቀን ይሁንላችሁ። ጌታቸውና ሰናይት ወደ እናንተ እንመለስ።
ህብር እናመሰግናለን።
መልካም ቀን። መልካም ቀን ይሁንላችሁ።
ሰላም።
ተመልሰናል ተመልካቾቻችን። ወደ ላይኛው የውጭ ዘገባችን ስናልፍ የታንዛኒያ መንግስት በሀገሪቱ በግንባታ ግብዓት ላይ ጭማሪ የሚያደርጉ ነጋዴዎች ላይ ለሌሎች ማስተማሪያ በሚሆንና በማያዳግም መልኩ ምህረት የለሽ እርምጃ እንደሚወስድ አስታውቋል።
የሀገሪቱ ንግድና ኢንዱስትሪ ሚኒስቴር የግንባታ ግብዓቶች በተመረቱበት ዋጋ እንዲሸጡም ወስኗል። የሲጂቲኤን ነው ዘገባው። ሜሮን በረዳ እንደሚከተለው ታቀርበዋለች።
በታንዛኒያ የግንባታው ዘርፍ ከባድ ፈተናን እያስተናገደ ይገኛል። በሀገሪቱ ባለፈው ዓመት ብቻ የግንባታ ዘርፍ ግብዓቶች በ80% ጭማሪን አሳይተዋል። ከትልልቅ እስከ ትንንሽ ግንባታዎችን ማከናወን አዳጋች እየሆነባቸው እንደመጣ የሚናገሩት ነዋሪዎቹ በቀላሉ ቤትም ሆነ ሌሎች ግንባታዎችን ማጠናቀቅ የማይታሰብበት ደረጃ ላይ ደርሰዋል ይላሉ።
አንድ ቤት በ6 ወር ሰርተን ለማጠናቀቅ እቅድ ብንይዝም እንኳን በዋጋው መናር ምክንያት ግን ቤቱ በአንድ ዓመት እንኳን አያልቅም። በግንባታ ግብዓት ዋጋ በጣም እየተጎዳን ነው።
የሀገሪቱ መንግስት እንደሚለው ከሆነ በሀገሪቱ ያሉ እንደ ሲሚንቶና ብረታ ብረት አምራቾች የግንባታ ግብዓቱን ዋጋ ለማስወደድና ያልተገባ ትርፍን ለማግኘት ማምረት ከሚችሉት አቅም በታች እያመረቱና አለፍ ሲልም ከአከፋፋዮች ጋር በመመሳጠር የተመረቱ እቃዎችን በመደበቅ በገበያው ላይ ግብዓቱ እንዲወደድ ያደርጋሉ። ይህን ተከትሎ የሀገሪቱ ንግድና ኢንዱስትሪ ሚኒስቴር የግንባታ ግብዓቶቹ በአስቸኳይ በዝቅተኛ ዋጋ እንዲሸጡ ትዕዛዝ ማውጣቱን ገልጿል።
ሁሉም የግንባታ ግብዓት አምራቾች፣ አከፋፋዮችና ሻጮች በአስቸኳይ በዝቅተኛ ዋጋ እንዲሸጡ ትዕዛዝ አስተላልፈናል። እነዚህ አካላት ያለምንም አሳማኝ ምክንያት ነው ዋጋው እንዲንር ያደረጉት። ስለዚህ በተመረተበትና በሚከፋፈልበት ዋጋ መሸጥ ግዴታቸው ነው።
በታንዛኒያ በ3 ወራት ጊዜ ውስጥ ብቻ የሲሚንቶ ዋጋ 15% ጭማሪን ሲያሳይ፣ በተመሳሳይ የብረት ዋጋ ደግሞ 6% ጨምሯል። ታዲያ ችግሩን ለመፍታት በሀገሪቱ የዋጋ ተመን የሚያወጡ ነጋዴዎችን ጨምሮ እቃ በሚደብቁ አካላት ላይና የግንባታ ግብዓቶችን በጥቁር ገበያ የሚሸጡ ዜጎች ላይ የማያዳግም ምህረት የለሽ እርምጃ እንደሚወስድ መንግስት አስታውቋል። የግንባታ ግብዓት አቅራቢዎች በበኩላቸው በዘርፉ ያለው የዋጋ ንረት የተጋነነ ቢሆንም በዘርፉ የሚጠየቀው የግብር ክፍያ ከፍ ማለቱ ለዋጋ መጨመሩ ከፍተኛውን ድርሻ ይይዛል ይላሉ።
የግብር ክፍያው አነስተኛ ቢሆን ኖሮ የግንባታ ግብዓት ዋጋው ይህን ያክል አይጨምርም። ምክንያቱም እኛም ትርፍ ለማግኘት ስንል ዘርፉ ላይ ኢንቨስት እናደርግ ነበር።
ጠቅላላ የሀገር ውስጥ ምርትን በ15% የሚሸፍነውን የግንባታውን ዘርፍ ማረጋጋት ወሳኝ መሆኑን የሚገልጸው የሀገሪቱ መንግስት፣ ይህን ማረጋጋት መቻል ደግሞ ምጣኔ ሀብቷ በኮቪድ ወረርሽኝ የተጠቃባትን ታንዛኒያን እንድታገግም ይረዳታል ብሎም ያምናል።
ወደ ጤና ይስጥልን የስፖርታዊ መረጃዎች ነው።